ምን ብዬ እንደምጀምርም አላውቅም። ከአሁኑ ባለቤቴ ከልጆች አባት ጋር ማለት ነው የተገናኘ ነው 1999 ነበረ። በአንድ ጓደኛ አማካኝነት የእሷ የአባቷ ልጅ ነበር ስንገናኝ ማለት ነው። አላቅም ብቻ ተገናኘን። እሷ አስተዋወቀችን። በሆነ አጋጣሚ ለሆነ ምዝገባ እሱ ወዳለበት አካባቢ ሄደን ወንድሜ ነው ብላ አስተዋወቀችኝ። ከዛ ስል ባለትዳር ነው ወይስ እንዴት ነው ብዬ ስጠይቃት ባለትዳር እንደሆነ ሰማሁኝ። ስሰማ ካጠገቡ መሸሽ ጀመርኩኝ። ማለት ሌላ ምንም ነገር የለንም። ስንገናኝ ሲያገኘኝ ሻይ ቡና እንበል ምናምን ምናምን ይለኛል። እሺ እመጣለሁኝ እንገናኛለን እያልኩትኝ አብሬው እንትን አይደለም በቃ እሸሸዋለሁኝ። ለምን ባለትዳር ነው፣ የልጅ አባት ነው። እኔ ለእሱ ጊዜ ማሳለፊያ መሆን የለብኝም ብዬ ስለማስብ ማለት ነው እሸሸዋለሁ። በመሀል ላይ እኔ process ውጭ ጀምሬ ወደ ቤይሩት ሄድኩኝ። እዛ 2 አመት ከ6 ወር ቆይቼ ወደ ኢትዮጵያ ተመለስኩኝ። ኢትዮጵያ ተመልሼ ጓደኛዬ እሷ ደግሞ ቀድማኝ ነበር የሄደችው ከእኔ ማለት ነው። እሱን የላካት ከዛ በሱ ጀምሪ ብላ ነው ያስተዋወቀችን process ኡ ማለት ነው። እኔ ደግሞ የቤት የሰፈር ደላላ አልፈልግም ብዬ በኤጀንሲ ያኔ ነበሩ በኤጀንሲ ጀመርኩኝ። ከዛ እግዚአብሔር ይመስገን ተሳካልኝ። ወዲያው ሄድኩኝ። ጥሩ ቤት ገጠመኝ። ሄድኩኝ። እዛም እየሰራሁ ተመልሼ ወደ ኢትዮጵያ በመጣሁ ሰዓት የልጅቷን ስልክ በጣም ፈልግ ነበር። እሷም እዛው ሀገር ናት፣ ግን አልተገናኘንም ቤይሩት ማለት ነው። ከዛ እሱን ስልኩም የለኝም ነበረኝ ማስታወሻ ላይ ጽፌዋለሁ። ያ ማስታወሻ ደብተር ጠፋ፣ የት እንደተቀመጠ ማለት ነው አጣሁት። ከዛ እንደ አጋጣሚ አስፓልት ላይ ታክሲ ቆሜ ከባንክ ቤት ወጥቼ ታክሲ ቆሜ እየጠበቅኩኝ እሱ ደግሞ ወደ አዲስ አበባ ሊሄድ ተገናኘን። አየሁትኝ፣ እሱም አየኝ እኔም አየሁት። ከዛ ነው አይደለም ምናምን በማለት ተገናኘንና hi hi ተባባልን። አንተ ነህ እንዴ? አዎ። ከዛ ሰላም ተባባልና ስልክ ተቀባበልን። ከዛ በቃ ዝም ብለን ስልክ ተቀባበልን። ሄድኩኝ። ሲደውልልኝ እኔ የነበረኝ የቤት ስልክ ነው፣ ሞባይል አላወጣውም ነበረ። እሱ ደግሞ ሞባይል ነው። ሲደውል ለቅሶ ሄዳለች ምናምን ይባላል። ከዛ በስንተኛው ጊዜ የሆነ ቤት ውስጥ የሆነ አለመስማማት ገጠመኝና ተጣልቼ ከማዘር ጋር። ከዛ ወረቀቴን ኮፒ እንትን okay አስደርጌ በቃ ወደ መጣሁበት እመለሳለሁ ብዬ ሄድኩኝ ከጓደኛዬ ጋር okay ላረግ። እኔ መሰለኝ ኤርፖርት ነው፣ ለካ ኤርፖርት አይደለም። እዛ ሄደን ስንጠይቅ እዚህ አይደለም ተባልን። ቦታውን አላወቁትም። ቆይ እስቲ እንደውልለትና እንጠይቀው ምናምን ብለን ደወልኩለት። ስደውልለት አውቀዋለሁ ምናምን ቦታውን አለኝ። ከዛ አሁን የት ነህ ስለው አሁን ሰፈር ነው ያለሁት፣ ነገ ሄደን እናስተካክላለን ምናምን አለኝ። ወረቀቱ ማለት ነው። እንደዛ ብሎ ሲለኝ እሺ ብዬ እሺ አልኩት። እሺ ብዬው ተገናኘን። እሺ ብዬው ተገናኘን። ወረቀቱን ልናስተካክል ስንሄድ ከዛ እኔ ገና 13 ሳምንት በጣም አንድ ወር ምናምን ይቀረኛል ለመሄድ ማለት ነው። ከዛ አሁን እኮ ብትሄጂ ይንቁሻል ምናምን ምናምን የሚባል ነገርም አለ። እሱም እንደዛ አለኝ እና ስል በቃ ቻዩና ተቀመጭችን ጊዜ ምናምን አለኝ። ከዛ treat አደረገኝ፣ መከረኝ። በጣም ጥሩ ሰው ነው። ሲመክር treat ሲያደርግ ምናምን ጊዜ የደረሰና ተመልሼ ሄድኩኝ። ስለ ባለቤቱ ነገረኝ። ልጅ እንዳለው አልነገረኝም። ስለ እኔ ግን ትዳር እንዳለው አውቃለሁ፣ ልጅ እንዳለውም አውቃለሁ። ከዛ ስለ ልጁ ስጠይቀው መልስ አልመለሰልኝም። ስለ ልጁ ስጠይቀው አይመልስም። ስለ ሚስቱ ብቻ ነው የሚያወራው። እንደ ከዳች ወደ ውጭ ሄዳ እሷ የውጭ process እንትን አላት መኖሪያ እና ወስድሃለሁ ብላው ቀድማው ሄዳ ብሩን ሁሉ ወስዳ እንደ ከዳችው ምናምን ነበረ። በቃ የእሷን መጥፎ ነገር በቃ የሚያወራው። ስለ ልጁ ግን ምንም አያወራም። ከዛ ምን አስጨነቀኝ ልጅ የለውም ብዬ ዝም አልኩትኝ። ከዛ እኔ ተመልሼ ወደ እዛ ሄድኩኝ። መጻጻፍ ጀመርን፣ እንጻጻፋለን ምናምን። ከዛ ወዳልሆነ ፍቅር ውስጥ ገባን። ከዛ እንዴ የፍቅር ጥያቄ ሲጠይቀኝ እንዴ ስንት ቆንጆዎች አሉ፣ ከዛ ሁሉ ቆንጆ ውስጥ እንዴት እኔ መረጥከኝ? አንተ በዛ ላይ ቆንጆ ሰው ነህ፣ እንዴት ነህ? የታየህ ሁሉ ብርቱካን እኮ አይበላም። እኔ እኮ እዛም ሆኜ ያልነገርኩሽ ትርቂኛለሽ ብዬ ነው እንጂ በጣም ነው የምወድሽ ምናምን አለኝ። ከዛ እሺ ከሆነ Treat ሲያደርግ ሲመክር በቃ የቤተ ክርስቲያን ሰው እንደሆነ፣ ጥሩ ሰው እንደሆነ፣ ጥሩ ሰው ነው። በእርግጥ አሁንም ቢሆን ጥሩ ሰው ነው፣ ግን መጥፎ ባህሪ ያለው እና የቤተ ክርስቲያን ሰው እንደሆነ ምናምን ነበር። በቃ ውስጤን አሳምናኝ እኔም አመንኩት። እውነተኛ ፍቅር ውስጥ ገባሁኝ። እኔም በቃ ካለሱ ድምፁን ካልሰማው በቃ እውነተኛ ፍቅር ውስጥ ማለት ነው። በቃ ድምፁን ካልሰማው ደውዬ በሳምንት በሳምንት ሁሌ እንገናኛለን። ከዛ ሴትዮ ተናግሬ ላፕቶፕ ገዛሁኝ። ላፕቶፕ ገዛሁኝና ፌስቡክ ከፈትኩኝ። ፌስቡክ ከፍቼ በቃ በቀን በቀን እናወራለን። ቪዲዮ ስካይፕ ነው፣ እሱ ደግሞ ስካይፕ አይጠቀምም። ከዛ ድምጽ ብቻ ነው የምንላላከው፣ እንጻጻፋለን። በቃ በቀን በቀን ድምፁን ካልሰማው ያመኛል። በእውነት ነው የምለው። በቃ ምንም እንጃ እኔም ራሴን ራሱ መቆጣጠር እስኪያቅተኝ ማለት ነው። በቃ ፍቅሩ ማለት ነው። እሱ የሚለኝም በጣም አመንኩትኝ፣ ሁሉን ነገር አመንኩትኝ። ከዛ መድረስ አይቀርም 3 አመት ከ5 ወር ምናምን ሰርቼ ከዛ እሱም ካልመጣሽ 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 አለኝ ጭቅጨቃው። ከዛ እኔም በቃ አለው የማለት ነው አለው በቃ እሱም ገንዘብ አለ እየሰራ ነው፣ እኔም ያለኝም የሆነ ነገር እናደርጋለን ብዬ ተመልሼ መጣሁኝ ወደ ኢትዮጵያ። ኢትዮጵያ መጥቼ ከዚህ በኋላ ነው ታሪካችን መጥፎ ትዝታው የሚጀምረው። ኢትዮጵያ መጥቼ ተመልሼ መጣሁኝ። አብረን ገዳም እንሄዳለን ነበር ያለኝ። ገዳም እንሄዳለን አለኝ። እሺ ስመጣ ማዘርን አሟታል። ምን ብዬ ገዳም ሄዳለሁ? ፋሲካ ነው፣ በዓል ነው። አምስቷን ቀን እንገባለን ነበር የተባባልነው ማማቱን ማለት ነው ሱባኤ። ከዛ አልተሳካም። እኔ እቃ መጀመሪያ ቀን አብረን አደረን። ምንም አይነት ግንኙነት ምናምን አላደረግንም። እኔ እንደዚህ አይነት ነገር አልፈልግም፣ መጀመሪያ መመርመር አለብን፣ እንደገና ገዳም ልንሄድ አይደለም ወይ ምናምን አልኩት። ከዛ አዎ ልክ ነሽ እሺ ምናምን አለ። አደርን። ከዛን የሆነ እቃ ኤርፖርት ቀረብኝ፣ እሱን ላመጣ ሄድኩኝ። ከዛ ቤቴንማ ሳታይ እኛ ካለንበት ሌላ ቦታ ነው፣ ከአዲስ አበባ ውጭ ነበር የሚኖረው። ቤቴን ሳታይማ ምናምን እንመለሳለን፣ አሁን እንመለሳለን፣ ቶሎ ደርሰን ደርሶ መልስ ይቻላል አለኝ። እኔ ደግሞ ሀገሩን አላውቀውም። እሺ ብዬ ሄድኩኝ። እንኳን ደርሶ መልስ ልንመለስ፣ ከዛ እዛው አደርን። በዛው ፍቅር ውስጥ ገባን፣ አብረን ማደር ጀመርን። ከዛ በዓልን ወደ ቤት መጣሁኝ። በዓልን እንትን ብዬ ሰራርቼ ምናምን ማታ ላይ ደግሞ ተመልሼ ወደ እሱ ጋር ሄድኩኝ። በቃ እንደዛ እያለ በቃ አብረን መኖር ጀመርን። በመሀል ላይ ልክ እንደመጣሁኝ ነው ብቻ period የመጣው። ወዲያው እንደመጣው period መጣ። ከዛ ወዲህ period በዛው ቀረ ሳይመጣ ማለት ነው። 2 ወር ከ15 ቀኑ ነው። 2 ወር ከ15 ቀን ሲሆን ለምን ሄደን check አናረግም አለና ተያይዘን ሄድን። እሱ ያውቃል ማንነቱን፣ ውስጡን ያውቃል። እኔ ደግሞ ምንም የማውቀው ነገር የለም። እኔ አንዴ ገዳም ነኝ ይለኛል ስደውልለት፣ ገዳም ገብቼ ንስሐ ገብቼ ይለኛል፣ ሱባኤ ይዣለሁ ምናምን ይለኛል። በጣም በቃ ውስጤን አሳምኖታል። እኔም ውስጤን የሚለኝን ሁሉ ነው በቃ እያመንኩ ያለሁት። እኔ ምን እንደሆንኩ ራሱ አላውቅም። ፈጣሪ ብቻ ነው የሚያውቀው። ሰውንም የምመክር ልጅ ነኝ። ሰውን እንዲያታርጉ የምል ሰው ነኝ። ግን ራሴ ለራሴ መሆን አልቻልኩም። እና እዛ ውስጥ ገባን። ሄድን ስንመረመር ነፍሰ ጡር እንደሆንኩኝ ተነገረኝ። ከዛ ወደ ትልቅ ሆስፒታል ለምን ሄደን process እንትኑን አንጀምርም checkup ኤን አልኩት። እሺ ተባባልን። በሱ መሀል ላይ እሱ በሽታ ይዞ አለበት HIV። እኔ ደግሞ የማውቀው ነገር የለም። ስሄድም ተመርምሬ ነው፣ እዛም ደርሼ ተመርምሬ ነው ቆይቼ ነው የመጣሁት። ለካስ እሱ ሀሳቡ እኔ እሱ በሽታ ያስይዘኛል፣ እኔ በሽታ እያዛለሁኝ። ከተያዝኩኝ በኋላ ይሄው አመኛት ከውጭ ነው የመጣችሁ ብዬ አመኛት አግብቻት በሽታ አስያዘችኝ እያለ ለማውራት ነበረ ሀሳቡ ማለት ነው። እግዚአብሔር ደግሞ ኃያል ነው፣ አልተሳካለትም። ከዛ ሄድን checkup ጀመርን። ባለቤትሽ የት አለ ስትለኝ አለ ውጭ ነው ጥሪው። እሺ ጠራሁት። ከዛ ደም ስተባለ እሺ ደስ ብሎት በቃ እየተፈነጠዘ ነው ደም ሰጠ። እኔ የማውቀው ነገር የለም አልተመረመርኩም፣ አልተመረመርንም። እንመርመር ስለው ቆይ እንመረመራለን፣ ቆይ ዛሬ፣ ቆይ ነገ ነበር ሲለኝ የነበረው። ግን እኔ እንመርመር እንጂ ቅድሚያ እያልኩት ነበረ። ልጁ ከዛ 2 ወር ከ15 ቀን ሆኖታል። ስንመረመር ያን የእሱ positive እና negative ሆነን በኋላ ለብዬ ብቻ መጀመሪያ አብራ እንትን አለችንና ከዚህ በፊት ስንት አመት ቆይታችኋል ስትለን ነገርኳት። ገና እንደዚህ እንደዚህ ነው፣ 2 ወር ከ15 ቀን፣ 3 ወር ቢሆን ነው አብረን ከቀጠልን። ተመርምራችኋል? ከዚህ በፊት አልተመረመርንም። ከዛሽ ለየብቻ ላናግራችሁ አለች። በሽታው እሱ እንዳለበት እኔ እንደሌለብኝ ተነገረኝ። ለየብቻ ላናግራችሁ አለች። እሺ። ከዛን እሱንም አናገረችው እኔንም አናገረችኝ። አንቺ ልጅ ይሄን ነገር ራስሽን አድኝ፣ ይሄ በሽታ የሚድን አይደለም፣ ራስሽን አውጪ አለችኝ ዶክተሯ። በእውነት ነው፣ እግዚአብሔር ይስጣት። ከዛ እንዴ እኔ አምኜዋለሁኝ፣ ቤተ ክርስቲያን የቤተ ክርስቲያን ሰው ነኝ ብሎኛል። በቃ ሁሉን ነገር አሳምኖኛል። ጭንቅላቴም አምኖታል። ከዛ ይሄማ ይድናል ነው ያልኳት። በቃ ከእሷ ጋር ክርክር ያዝኩኝ። ይድናል፣ እምነት ያለው ሰው ነው፣ በእምነቱ ይድናል። ታይ ይሄ በሽታ አይድንም አለችኝ። ይድናል። ከዛ እንግዲህ ከፈለግሽ ምን ላርግሽ አለችኝ እና ዝም አለችኝ። ከዛ አልትራሳውንድ አዘዘችልኝ። እዛ ልክ አልትራሳውንድ ቦታም ሲሄድ ግቢ ውስጥ ነበረ። ታስወጫለች ሲሉኝ ኧረ እኔ አላስወጣም አልኳቸው። አንደኛ ኃጢአትን ፈራለሁ፣ ግፍ ነው ደግሞ ልጅን እንዴት ነው ያክል ነገር የምገለው? እምቢ አልኳቸው። ከዛን በቃ መፈናፈኛ አሳጣኝ። ከዛ ካወቀ በኋላ ማለት ነው እኔ እንዳልተያዝኩኝ ሲያውቅ እሱ ቀድሞ ለካ ራሱን ያውቃል። ቅድም ምክንያት እየፈለገ መነጫነጭ ጀመረ። ሲፈልግ ያለቅሳል፣ ይነጫነጫል። በቃ እኔን ከሰው ጋር እንዳልገናኝ ሽንት ቤት ስገባ ራሱ ተከትሎ ነው የሚሄደው። እዚህ ግቢ ውስጥ ያሉ ሰዎች መጥፎች ናቸው ይለኛል። ጫታም ይቅማሉ ሁሉም በእርግጥ ጫታሞች ናቸው፣ መጥፎች ናቸው ይላል። ከዛ እኔ ሽንት ቤት ስገባ አብሮኝ ነው የሚሄደው። ሽንት ቤት ይቆማል እሱ ውጪ ላይ፣ እኔ ገብቼ ተጠቅሜ እወጣለሁኝ። ከዛ እኔ በቃ እየወደደኝ ነው፣ የፍቅሩን ነው የምለው። እንደዛ የሚያደርገው የፍቅሩ ነው። ለካስ እሱ ታሪኩን ከሰው ጋርም share እንዳላደርግ፣ ከሰው ጋርም እንዳልገናኝ፣ ከሰው ጋርም እንዳላወራ፣ share አድርጌ የሆነ ነገር አድርጌ እግሬን እንዳላወጣ ወረቀት ነበረኝ ደርሶ መልስ። ከዛ ሰዎቹንም ደውዬ አልመጣም አልኳቸው። ከዛ ወረቀታችሁን መልሱ አልኳቸው። እሺ አሉ እነሱ። ወረቀታቸውን እንትን ላኪልን አሉ። እኔ መልሼ ላኩላቸው ትኬቱ ማለት ነው። ከዛን እንደዛ እያለን በቃ ከሰው ጋር አላወራም፣ ከሰው ጋር አልገናኝም፣ ከሰው ጋር በቃ መፈናፈኛ ሳጣኝ። እኔ በቃ እየወደደኝ ነው ብያለሁ፣ ፍቅሩ ነው ብላለሁኝ። ከዛ ሆዴ እየገፋ ሄደ። መተኛት ፈልጋለሁኝ፣ አያስተኛኝም። ጠዋት እስከ 2 ሰዓት ምናምን ቤት እንቆያለን። ከዛ ተነሽ ውጪ ነው። ለምን ግቢ ውስጥ አትተወኝም? መተኛት እፈልጋለሁ። አይሆንም። ለካስ እሱ ከሰው ጋር እንዳላወራ ነው። ግቢ ውስጥም ከተከራዩ ሴቶች ጋር አብሮ ይማግጥ ነበረ። ስለሚማግጡ ታሪካቸውን እንዳላቅ ነው። እኔ ይሄ ሁሉ ነገር በኋላ ላይ ነው የሚገባኝ። እያለ እያለ መወለድ አይቀርም፣ ልጁ ተወለደ። ለምን ሳይወለድ በፊት 4 ወር ነፍሰ ጡር ሆኜ ያመዋል። እሱ በመሀል ታመመ። ልክ እኔ checkup እንደጀመርኩኝ ሶስተኛ ወር ላይ ምናምን ታመመ። ሲታመም ሕክምና ሄደን ስንሄድ ያው እኔ መጀመሪያ checkup የተደረኩበት ቦታ ላይ ሄድን፣ የግል ነው። ስንሄድ የፊኛ ኢንፌክሽን ነው አሉና መድኃኒት ሰጡት። ከዛ እሱን ነገር ሲወስድ ህመሙ ጨመረ። ለምን ካለ በሽታውን የሰጡት። እሱ ቀድሞ መድኃኒቱን ይጠቀማል። ልክ እኔ ልመጣ ስል ነው ያቆመው ያንን መድኃኒት። ሲያቆም ነው መልሶ እየታመመ ያለው። ግን እሱ ያው ውስጡን ስለሚያውቀው አልተናገረም። አሁንም አልተናገረም። እንደደበቀው ሚስጥር አድርጎታል። ግን በኋላ ላይ ነው እኛ ያወቅነው፣ ቤተሰብ ሁሉ ያወቀበት። ለምን ገና አንድ ወር አልሞላ፣ አንድ አመት አልሞላኝም አብሬው ከሆንኩኝ ማለት ነው። አመት እንኳን ሳይሞላ እንዴት ይታመማል? እኔ ወልጄ ተኝቼ እሱም አብሮኝ ነበር ሲተኛ የነበረው። ግማሽ ሰዓት ይተኛል፣ ግማሽ ሰዓት ስራ ይሄዳል። እያለ እያለ መጨረሻ ላይ ወደቀ፣ አቃተው፣ ወደቀ። እዛ ከመድረሱ በፊት 4 ወር ነፍሰ ጡር ሆኜ ሱባኤ እንሂድ አልኩት። ከዛ አርሴማ ሱባኤ ሄድን። የ16 ፍልሰታ ነበረች። 16 ፍልሰታን እንሂድ ተባባልና አርሴማ ሱባኤ አርሴማ ሄድን። 7 ቀን ቆየን። እሱ ጸበል እዛው ጀመረ፣ እኔ ሱባኤውን ጀመርኩኝ። እንግዲህ በ24 ሰዓት ነው አርሴማ የሚቀመሰው። ሲሪንቃ ነው ወልዲያ፣ ሲሪንቃ ወሎ ውስጥ በ24 ሰዓት ነው የሚቀመሰው ምግብ። ያን ሁሉ ችዬ እግዚአብሔር ይመስገን እሷም ምንም እንትን ሳትለኝ፣ ግማሹ ታባርራለች ሲሉ ምን ሲሉ ምን ሲሉ እግዚአብሔር ይመስገን ምንም ሳልሆን እዛ ሆኜ 4 ወር ነፍሰ ጡር ሆኜ ያንን ሱባኤ ጨርሼ እሱ ጸበሉን እንትን ብሎ ወጣን። ተመልሰን መጣን ወደ ቤታችን።
እያለ እየታመመ እየታመመ ሄደ። ከዛ ቤተክርስቲያን ማታ ማታ ሁሌ እንሄዳለን። መድኃኒዓለም ያለንበት ቦታ መድኃኒዓለም ቤተክርስቲያን አለ። ከዛ ቤተክርስቲያን ሄድንና ግን አንተ ቆይ ከማን የያዘ፣ ከሴት ነው አይደል የያዘ ስለው፣ ለምን እኔ ከሴት ጋር ሚስቱን ቁጭ ብሎ እንደሚጠብቅ ነው የነገረኝ። ሚስቱን በታማኝነት እንደሚጠብቃት፣ ከምንም አይነት ሰው ጋር ከምንም አይነት ሴት ጋር ግንኙነት እንደሌለው፣ ሚስቱን ብቻ እየጠበቀ እንዳለ ነው ያሳመነኝ። ከዛ እኔ ያመንኩት ማለት ነው። በእግዚአብሔር ስም እየማለልኝ ነው እንግዲህ እንደዛ ያለኝ። ተክለ ሃይማኖት ገና እንደሄድኩኝ እንትን እንዳልኩኝ ግንቦት 12 ተክለ ሃይማኖት ሄደን ቃል ተገባባን። ሳልፈልገው ማለት ነው። ካልገባሽልኝ ብሎ ቃል ተገባባን። ለካስ ይሄን ታሪኩን ስለሚያውቅ ነው። እንዲህ ደግሞ ይሄን ታሪኩን አላውቅም። እሺ ብለን መጣን። ከዛ ሱባኤውንም ጨረስን እያለ እየታመመ ያንቀጠቅጠዋል ልክ እንደ ወባ። ከዛ ወባ ነው ይባላል። መድኃኒት የወባ በሽታ ይሰጠው ይገዛለታል ኪኒን፣ በቃ ይንቀጠቀጣል እያለ እያለ እየባሰበት ሄደ። ህመሙ እየባሰ እኔም ወለድኩኝ። በኦፕራሲዮን ነው የወለድኩት። በቃ እኔ ወልጄ እኔ ራሴ ቁስሌ በጣም ያመኛል። ቁስሌን ራሱ ማለት ነው ምን እንደሆነ አላውቅም። ቁስሉ በጣም ነው የሚያመኝ። ከዛ እኔ እሱ መጥቶ ይተኛል፣ ግማሽ ሰዓት ይተኛል፣ ግማሽ ሰዓት ይወጣል። መጨረሻ ላይ እያለ እያለ ደከመ፣ ጣለው። ሲደክም ሰዎች እንትን አሉና አዩና ለቤተሰቦቹ ደውለሻል? አልደወልኩም። ሰዎቹ ቤተሰቦቹን አላውቃቸውም፣ አልተዋወቅኳቸውም። እሱን ብቻ ነው የማውቀው። የአዲስ አበባ ያሉትን ግን ተዋውቂያቸዋለሁ። እነሱ ናቸው የተቀበሉኝም። ከዛ ለአንደኛዋ ደወልኩላትኝ አዲስ አበባ ላለችው፣ ስትበር መጣች። ስታየው በቃ ራሷን ማመን አቃታት። ለምን ትልቅ ሰው ነው፣ ግዙፍ ነው። በአንዴ ወድቆ ህፃን ልጅ አክሏል። እንግዲህ በሽታው ማለት ነው ውስጥ ውስጡን እየገዘገዘው ካላመኑም ከዛ እዛ ወዲያው ተደዋወሉ፣ ተሰብስበው መጡ። አባት መጣ፣ አልቅሶ ሄደ። ተሰብስበው መጡ፣ አዩት። እንውሰድህ ሲሉት አልሄድም አለ። እንውሰድህ፣ አልሄድም። ለምን እሷን ጥዬ አልሄድም። እኛ እሷን ትተህ ሂድ መቻልን፣ እሷን ምን ይዘናት ነው የምንሄደው? አንተም ና እንሂድ። በቃ እሺ ነገ እመጣለሁኝ። ተው ዛሬ ይዘንህ እንሂድ እኛ። እሷ ከልጅ ጋር እንዴት አድርጋ ነው ይዛህ የምትመጣው? አይ ነገ ነው የምመጣው እያለ በማግስቱ ተነስተን ይዤው ወጣሁኝ። ሻንጣ ይዣለሁ፣ ልጅ ይዣለሁ። የሚሄድ መስሎኛል። መሄድ አይችልም። በጣም አቅቶታል። ከምንም በላይ ደክሟል። እንደምንም መድረስ አይቀርም። መኪና ተራ ደረስን። ሰው እየደገፈ መኪና ላይ እያወጣው፣ እየደገፉ መኪና ላይ እያወጡት፣ ከዛ እዛ መድረስ አይቀርም። ደወልኩላቸው፣ መጡ። የግል ሆስፒታል ሽሮ እንትን ጎጃም በረንዳ አስተኛ ነው የግል ሆስፒታል። አንድ ሳምንት ቆየ። ከዛ ወጣን። እቤት ይዘነው ሄድን ወደ እህቱ ቤት። ከዛ ይዘነው ሄድን። እዛ ሆኖ ደግሞ የሆነ ከሆስፒታል ሳይወጣ ሳምባ ላይ ውሃ ቋጥሯል ተብሎ በ2 ሊትር ውሃ ሃይላንድ ውሃው ተቀዳለት። ግሉኮስ ይሰጥቷል። ያ ግሉኮስ መልሶ ውሃውን እየሞላው ነው የሚሄደው። ከዛ እንደምንም በቃ ቤት ደግሞ እናስታመው ትሪት እናድርገው ቤት ተብሎ ቤት ገባ። ቤት ሲገባ ያልሆነ አክታዎች ይወጣሉ። ምን ይላሉ? በቃ እየደከመ ሄደ። ጓደኞቹ እንዲህ አይናችንን እያየ አይሞትም። በጣም ጥሩ ጓደኞች አሉት፣ እግዚአብሔር ይመስገን። አይናችን እያየማ መሞት የለበትም ብለው እንደገና ሌላ የግል ሆስፒታል፣ እንደዚህ አይነት ሆስፒታል ክሊኒክ ማለት ነው፣ ጥሩ ነው፣ የግል ነው፣ ጥሩ ነው ብለው እዛ ይዘውት ሄዱ። ልክ እዛ ይዘነው ስንሄድ በቃ መኪና ውስጥ ያቃተው ነው፣ መተንፈስ ራሱ እያቃተው ነው። እዛ ይዘነው ሄድን። ልክ ገና ዶክተሩ አየውና እንዲነካ ነካ አድርጎ የሞተ ሬሳ ነው እንደምታመጡልኝ አለ። የሞተ ሬሳ ነው እንደምታመጡልኝ፣ ሂዱና ቤታችሁ ወደዛ አስታሙ። ብንጭቅጭቅ አድርጎ ውሻ አድርጓት ማለት ነው። እህቱ ነበረች አብራ የገባችው፣ እኔ እጅ ስለያዝኩኝ። ከዛ የሞተ ሬሳ እንዴት ይዘሽልኝ ትመጫለሽ? ይዘሽ ውጪ ወደዛና ቤትሽ ሄደሽ አስታሚ ምናምን አላት። ተስፋ የሚያስቆርጥ ነገር። ይሄ ውሃ እንዳለ ሰውነቱ ውሃ አይደል እንዴ? በዛ ላይ በሽታ ቲቢ HIV አይደል እንዴ? ይሄ ምንድን ነው ምናምን ብሎ ምንጭቅጭቅ አድርጎ አስወጣት። ከዛ እንደዚህ ያለኝ ብላ ወታ ልጅ አለቀሰች። ከዛ ነው ምን እናድርግ ቢያንስ እንኳን ግሉኮስ ይሰጠው ተብሎ መልሶ ወደ መጣበት ወደ አወጣንበት ሆስፒታል እዛ ጎጃም በር እንደመለስ ነው ደወልኩለት እና ለዶክተሩ መለስ ነው። እዛ መልሼው መለስኩትኝ። እዛ አስተኛ ነው። ወዲያው በማግስቱ ቲቢ አስመርምረሻል ወይ ሲለኝ አላስመረመርኩም አልኩት። ከዛ በማግስቱ አክታ ልክ ሲመጣ ሮጬ ከላብራቶሪ እቃ መጣሁኝና ይሄን እስኪ መርምሩት አልኩና ሰጠኋቸው። አዞሻል ሲሉኝ አዎ አዞኛል አልኩኝ። ግን እሱ አላዘዘኝም ዶክተሩ፣ አስመርምረሻል ወይ ነው ያለኝ። ከዛ ልክ ሲታይ ቲቢ ነው፣ ቲቢ ነው። ወዲያው ቲቢ ነው ተብሎ ተነገረው። ወዲያው መድኃኒት አምጡ አለ። ከየት ይምጣ መድኃኒቱ? ጤና ጣቢያ። ያው በእነሱ እህቶቹ ወንድሙ ተሯሩጦ በሰው በሰው ከጤና ጣቢያ በግድ አመጡ መድኃኒቱ፣ የቲቢው ማለት ነው። ወዲያው በአንድ ጊዜ ሶስቱን መድኃኒት ሰጠው። መሰጠት የሌለበት በአንድ የሶስቱ ሲሰጠው ማታ ላይ ብቻዬን ነው እኔ ይዤ አልጋ ላይ ፍራሽ ተደርጎ ወንበርና ወንበር ላይ ልጄን እዛ ላይ ነው ማስተኛው። ልጄን ይዤ ነው፣ በዛ ላይ ሆዴ ቁስል ነው። ልጄን ይዤ ነው ማስታምመው። እዛ ይዤ ልጄ ሲያለቅስ ወደ ልጄ ሄዳለሁ። እሱ ሲል እንደገና ልጄን ከአፉ ውስጥ ጡቴን ነጥቄ ወደ እሱ ሮጣለሁኝ። በቃ ምን ልበላችሁ መከራዬን እየበላሁኝ ያን ልክ መድኃኒቱ ሲሰጠው ማታ ላይ አበደ። በቃ ራሱ ምን እንደሆነ ራሱ አላውቅም። ልጄ ልክ ሲያለቅስ እኔ ወደ ልጄ ጋር እሱን ትቼ ቆይ ላጥባውና ልምጣ ብዬ ነው ሄጄ አጥብቼው በመሀል ላይ የሆነ እንደ እንቅልፍ ሸለብ ያደርገኛል። የሆነ መጥፎ ሽታ መጣና ውድ ሲያደርገኝ ምንድን ነው ብዬ ብንን ስል ከዛ ይለፈልፋል ይለፈልፋል። በቃ እንዴት ነው መግለጽ ከምችለው በላይ ማለት ነው፣ ከምላችሁ በላይ፣ መግለጽ ከምችለው በላይ በቃ ጭምልቅልቅ ብሏል፣ ቦክቷል። በእጁ ፊቱ ምኑ በቃ እንዳለ እንደ ሕፃን ልጅ ማለት ነው ቡክት ብሏል። ራሱ አያውቅም። አንሶላ የለ፣ ብርድ ልብስ የለ፣ ምን የለ፣ በቃ እንዳለ ቡክትክትክት ብሏል። ከዛ ሳይ ደንግጬ ልጄ እንደ አጋጣሚ ተኝቷል። ደንግጬ ምን ልሁን እንደ አጋጣሚ ልክ ነርሷ መድኃኒት ልሰጠው ስትመጣ እኔ ደንግጬ በቃ የምጨብጠውን አጥቼ ቆሜ ያለው ምንድን ነው ስተኝ፣ ኧረ እንደዚህ ሆኗል አልኳት። ጓንት ላምጣልሽ አለችኝ። ሄዳ ጓንት አመጣችልኝ። ልጁን ልውሰደው አለችኝ። ውሰጂው አልኳት። ልጁን ታቅፋው ሄደች እሷ። ምን እናርግ ሽታ ላይ እንደገና እሱን አጸዳድቼ በልጄ wipes ጠራርጌለት አጸዳድቼው ምናምን እንደገና ልብሱን ቀይሬ አንሶላው ምናምን እዛ ወደ ማጠቢያ አስገባሁት። ብርድ ልብስ የሚለብሰው የለም። ብርድ ልብስ አንሶላ መጣችልኝ፣ ንጹህ አንሶላ ያችው ነርሷ። ብርድ ልብስ ስላት የለኝም አለች። ከዛ ብርድ ልብሱ ምናምን ጠቅልዬ በፌስታል አረኩኝና ልክ ሰራተኛዋ የጽዳቷ ስትመጣ፣ ጽዳት ስትመጣ እባክሽን ብርድ ልብስ አልኳትኝ። የለም አልሰጥም። አንዳንድ ሰው በጣም መጥፎና ክፉ ሰው ነው። እያዩ እኔ ልጅ ይዤ እየተሰቃየሁኝ እያዩ አላቅም አልሰጥም ብላ ከለከለችኝ። ዶክተሩ መቶ ምንም አላላትም። ብንል ብናደርግ እምቢ አለች። በቃ አንሶላን ራሱ በመከራ ነው የሰጠችው። ልብሱን ወስደው እዛ አጠቡት። በጣም የሚከብድ ፈተና፣ በጣም በጣም መናገር ራሱ ከሚያቅተኝ በላይ ማለት እንደዛ ሆኖ እየደከመ ሄደ። እየደከመ ከዛ አምጣና እንትን ኦክሲጅን ያስፈልገዋል ተባለ። ኦክሲጅን አምጣና እስቲ ግጠምለት ስለው አልገጥምም፣ በቃ ይሄ ሊሞት ነው ነው ያለኝ። ተስፋ ቆርጦ ማለት ነው። ዶክተሩ ራሱ ቤተሰብ ሁሉ ተስፋ ቆርጧል፣ ይሞታል ብሎ እግሩ አባበጠ። ሆዱ ብቻ ነው የቀረው። ሆዱ ብቻ እየተነፋ ይሄዳል። ሆዱ ብቻ ሰውነቱ እንዳላልቆ ሆዱ በቃ ተነፋ፣ ተነፍቶ ተነፍቶ ሆዱ ብቻ ነው የቀረው። ከዛ ቤተሰብ ተስፋ ቆርጧል። እግሩ አባበጠ። ዶክተሩ ራሱ ተስፋ ቆርጦ ይዘሽ ሂጂ፣ እኔ ቢሞት እኔ መጠየቅም መጸጸትም አልፈልግም፣ ይዘሽ ሂጂ ወደ ግል ወደ መንግስት ሆስፒታል አለ። እንግዲህ አሁን ሁሉ ጊዜ አቆይቶት ማለት ነው። ወደ መንግስት ሆስፒታል ይዘሽ ሂጂ። ከዛ እሺ የት እንውሰደው? የካቲት 12 ጻፈ። የካቲት 12 ልክ ሲያዩት እኛ የዚህ case እኛ አይደለንም፣ ወደ ሽሮ ሜዳ ጴጥሮስ ሆስፒታል አሉ። ከዛ ልጅ ህፃን ልጅ አይገባም። ደብቀን ህፃኑን ልጅ ይዘን ገባን። ጴጥሮስ ሆስፒታል መኪና ይዘን ስለነበረ እዛ ገባን። ወዲያው እዛ እንደደረስን ድንገተኛ አስገቡት። ድንገተኛ ወዲያው ተቀብለው ሲያዩት በጣም ደክሟል። ተሯሩጠው አልጋ ሰጡት። ከዛ ህፃኑን 6 ወር አልሞላውም ከጡቴ ላይ ነጥቀው ሁሉን ነገር ከአልጋ ከያዘ ምን ካለ በኋላ ካስተካከሉልኝ በኋላ ልጁን ይዘው ተመለሱ። ቤት እህቶቹ ማለት ያጎቱ ልጆች ናቸው፣ ግን ከእህትም በላይ እህቶች ናቸው። እነሱ ይዘው ተመለሱ። እሱን እዛ ሳስታመም 20 ቀን ሙሉ ማለት ነው ሆስፒታል እዛ ሽሮ ሜዳ በጣም ብርድ ነው። በጣም የቲቢ case ነው። በሽታው ራሱ በጣም ከባድ ነው። ግን ያን ሁሉ ተቋቁሜ 20 ቀን ሙሉ አስታመምኩኝ። እሱን አስታመሜ እያለ እቤት አንዱ መጣና እግሩ ገና እብጠቱ አልቀነሰም። Treat መድኃኒቱ ምናምን ሁሉ አቆሙበት። የበሽታ የኤችአይቪውንም የቲቢውንም የሁሉንም አቁመው አንዱ ዶክተር treat ማድረግ ጀመረ በራሱ ማለት ነው። Treat እያደረገ በሌላ መድኃኒት በኋላ ላይ የቲቢ ብቻ እንዲሰጠው ተደረገ። አንድ እየሰጡ ሁለት እየሰጡ treat እያደረጉ እያለማመዱት እንደገና እንደ አዲስ እሱን አስጀመሩት። ያንን መድኃኒት አሁን እንዳይሰጠው ተባለ። እሺ ብዬ ከዛ ቆምኩኝ። እቤት 20 ቀን በ20 ቀኑ ከቤት ተመልሰን መጣን። እቤት መጣን፣ ቤተሰቦቹ ቤት ማለት ነው። እኔ ቤተሰቦቹን ቤት አላቅም። እንደሚያወራልኝ ሀብታሞች ናቸው አላቸው፣ ቤት አለን፣ ሀብታሞች ናቸው እያለ ነበር ሲሞላኝ የነበረው። ልክ ቤቱ ስንመጣ ለእህቶቹም አዲስ አበባ ላሉት እንደዛ ነበር እያለ ሲያወራቸው የነበረው። ተቋረጠ። እንደዛ እያለ ነበር ለእነሱም ሲያወራቸው የነበረው ለእህቶቹ። ልክ ስንመጣ ቤት ውስጥ ማለት ነው ያ ያወራው ወሬ ሁሉ ነገር ባዶ ነበር፣ ምንም የለም። ቤታቸው ውስጥ ስንመጣ ሰፈሩ ጭቃ ነው። እኔ ሰፈሩንም አላቅም። አንድ ሀገርም ብንሆን ያው ይራራቃል። ሰፈሩ ጭቃ ነው፣ መግባት አቅቶት ማለት ነው። በሰዎች ተሸክመው ነው ያስገቡት። ሰዎች ተሸክመው ነው ያስገቡት። ልክ ቤት ስንገባ ገና ቤት የሚለጠፍ ቤት ነው። ከኦክሲጅን ውስጥ ነው የወጣው፣ የሚለጠፍ ቤት ነው። ከዛ በቃ አይተን ህፃኑንማ እኔ እዚህ ትቼ አልሄድም እዚህ ቤት ውስጥ ብላ ተመልሳ ህፃኑን ይዛው ሄደች እህትየው። ከዛ እሱ ጋር እሱን ይዤ እዛ ብርድ ላይ አልጋ የለ ምን የለ፣ እሱን ይዤ እዛው እንትን ስል በዛ ላይ ተባዩ ብቻ እንዲህ ነው ማለትም ይከብዳል። በዛ አንዱ ጓደኛው መጣ፣ እግዚአብሔር ይስጠው። አየው ከኦክስጅን ውስጥ ወጥተህማ እንዴት እዚህ ቤት ውስጥ ጭቃ ላይ ነው፣ በዛ ላይ እንዴት አየር የሌለበት ትቀመጣለህ ብሎ ወዲያው ይዞት ሄደ። አዘጋጁ አለኝ፣ አዘጋጀሁት፣ ይዞት ሄደ። ቤቴ ክፍት፣ እኔ ከፍቼ ነው ዘግቼ ነው የምወጣው፣ ከፍቼ ነው የምገባው፣ ማንም የለም ብሎ እዛ ይዘን ነው ሄድን። በ25 ቀን ልክ አዲስ አመት ነሐሴ ላይ ነው ይሄ ነገር የሆነው። ለአዲስ አመት ልጄን አመጣሁት። እሷም ውሰጂው አለችኝ። ልጄን አመጣሁት። ቤት ፈለግኩኝ፣ የራሳችን ኪራይ ቤት ማለት ነው ፈልጌ፣ ከዛ አንዱ ጓደኛ እቃውን አስመጣልኝ። ቤቱ እቃውን አስመጣልኝ። እዛ ቤት ከበዓል በኋላ እዛ ገባን። ልክ እዛ እየጀመርን እያለ ከዚህ በኋላ ነው ታሪኩ እየከፋ ሄደው። ልክ ገና ሳስታምም እንደ ህፃን ልጅ ፖፖ ነበር እንትን እያልኩኝ ፖፖ እያያዝኩኝ እያነሳሁኝ፣ ሆስፒታል ውስጥም እንደዛ ነበረ። ራሴ እያነሳሁ እግዚአብሔር ይስጣቸው ሰዎች ያዩኛል፣ ይተባበሩኛል፣ ያነሱልኛል፣ አብረው ያግዙኛል። እንደገና ፖፖ ላይ አስቀምጬ እንደገና ፖፖ እንደፍቼ በእግሩ መሄድ አይችል፣ መንቀሳቀስ አይችል። አሁንም ቤት ከመጣም በኋላ ሽንት ቤት መግባት አይችልም ችሎ ፖፖ እያያዝኩኝ ልክ እዛ የተከራየሁበት ቤት አይታኝ እንዴ ለምን ብለሽ ነው ፖፖ የምትይዥ? እኔ ብሞት አልደፋም፣ ፖፖማ ይዤ ወጥቼ አልደፋም፣ እዛው እየወሰድኩ ሽንት ቤት አስጎልተዋለሁ እንጂ አለችኝ። ከዛ አቅሙ ከአቅም ጋር ነው ሰው የሚሆነው። እንደዛ እያሉኝ እየሰማሁኝ እየሳቁብኝ፣ ግማሹ ያሾፍም ምን አይነት ምስኪን ነሽ፣ ምን አይነት ምናምን ይሉኛል። እኔ መልስም አልሰጣቸው ዝም ነው የምለው እያልኩኝ ዳነ። ልክ ድኖ ከስራ ስራ ልፈልግ የግል ነው የሚሰራው የራሱን መውጣት ጀመረ። የሆኑ ጓደኞቹ አሉ እየመጡ እሱን የሚያጫውቱ ቤተክርስቲያን ሲሄዱ ከዛ እንዴት ነው ብቻውን ደብሯል እያሉ እያጫውቱታል። ልክ መውጣት ሲጀምር ልክ ሲመጡ ወይ አሁን እኮ ወጣ አልተገናኛችሁም እንዴ እላችኋለሁኝ። ማንንም ቤት ውስጥ አላስገባም እሱ ከሌለ ማንንም። ወይ አላየነውም ወጣ እንዴ ያው ሄዷል ወደዚህ እንደዚህ እኮ እላችኋለሁ። እሺ ልክ የሆነ ሰዓት ላይ መጣ። ስራ ቆይ እስቲ ቤት ልፈልግ ብሎ ነበር የወጣው። መጣና በር ሲንኳኳ እኔ በር ላይ ስለሆንኩኝ ከፈትኩኝ። ወይ ተመልሰ መጣህ እንዴ ምናምን ብዬ በሰላማዊ መንገድ ማለት ነው። ልክ እንዲህ በሩን ከፈተና ልክ እየገባ ዛሬ ደግሞ ብለሽ ብለሽ ወንድ አልጋዬ ላይ ይዘሽ ተኛሽ እንዴ ተኛሽ አይደል ማለት ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ ምን ማለት ነው? አንተ እንዴት እንደዚህ ትለኛለህ? ምን አይነት ጭንቅላት ነው ያለ? የምን ወንድ ነው እኔ ይዤ የምተኛው ምናምን አልኩት። ከዛ ተናገረኝ፣ መልስም አልሰጠሁትም። በቃ እኔ በሽታው ነው እያልኩኝ ነው ዝም ምለው።
በሽታው ነው እያልኩኝ ነበር በቃ የምችለው እያለ እያለ ከዛ ቤት ደግሞ ቀይሬ ሌላ ግቢ ገባሁኝ። እዛም ግቢ እየባሰ ሄደ። በቃ ወንድ ይዘሽ ተኛሽ ይላል፣ ቤቴ ውስጥ ወንድ መጣ ይላል፣ ብዙ ነገሮች ይናገራል። ቃላቶችን ልክ እኔን ነገር ለመፈለግ ሲፈልግ አምሽቶ ይመጣል። አምሽቶ ይመጣና በቃ የማይወጣው የማይናገራቸው ቃላቶች የለም፣ ይናገረኛል። እንግዲህ አሁን ሁሉ ለፍቼ አስታምሜ ማለት ነው። እኔ መልስም አልሰጠውም፣ ዝም እላለሁ። ቲቪ ከፍቼ ቲቪ ላይ ነው የማየው፣ ድራማዎች አያለሁኝ። ምን ያንተን ወሬ ምን አሰማኝ ይልና ልጁ ብቻ እንትን ሲል ተው እላለሁ። ልጁን ስሙን እየጠራው እኔ ቲቪ ላይ ነው። መጨረሻ ላይ ሽንት ቤት ለካስ እየገቡ ያዳምጣሉ እዛ ያሉት ልጆች ማለት ነው። አምሽቶ ሲመጣ ሽንት ቤት ለካ ገብቶ ሰምቶታል። አንድ ጊዜ መቶ ሲናገረኝ ከዛ በቃ አምሽቶ ነው የመጣው ሊናገራት ነው ይሉና ሽንት ቤት ከዛ ጠዋት ሲነግሩኝ ደነግጣለሁ። እንዴ እኔ ሰው እንዳይሰማ ነው ዝም እምለው። ምን ማለት ነው የሰማችሁ ስል ሰማን እኮ ማታ እንደዛ ሲል፣ አንቺ ደግሞ ጭራሽ ስታቃጢው ልጅሽን ስሙን እየጠራሽ እስኪ እባክህ እረፍ እሱን ትይዋለሽ የባሰ እንዲቃጠል ምናምን ይሉኛል። አይ እንግዲህ ከገባው ይቃጠል፣ ምን አገባኝ እኔ ምን አስጨነቀኝ? ስራዬን ታዩኛላችሁ። እኔ ከልጅ ጋር ተጨብጬ ነው በር እንኳን አልከፍትም፣ በር ዘግቼ ነው የምውለው። እንደ ሰው አልወጣ እንደ ሰው እንትን አልል። ወይ ከሄድኩኝ እሱ ጋር ነው ወይ ቤተ ክርስቲያን ነው። በቃ ከሁለቱ ውጭ የትም አልሄድም። ከዛ እያልኩኝ እያልኩኝ በዛው እየባሰ ሄደ ነገሩ። ከዛ የሆነ ሰዓት ላይ አምሽቶ መጣ። አምሽቶ መጣና መታኝ። ተኝቻለሁ። እኔ ልጁን ያጠባው ልጁ እራት ሰርቼ ፓስታ ቀቅዬ ስጎውን ሰርቼ ለብቻ ፓስታውን ለብቻ አስቀምጫለሁ። እንግዲህ እየራበኝ ነው፣ እሱ ይመጣል ብዬ ነው የምጠብቀው። ከበላሁኝ ጥላሽኝ በላሽ ይላል ነገር ስጠብቀው እሱ የትም ቆይቶ ነው የመጣው። አምሽቶ ጠጥቶ ነገር ፍለጋ ማለት ነው። እኔን በቃ እኔ ለምን እንደሆነ አላውቅም። ወይ ትቼው እንዲሄድ ይሁን ለምን ትተሽኝ አትሄጂም? ማን ፈለገሽ ይላል። እኔ እኮ አገባሽኝ እንጂ አላገባሁሽም አልፈልግሽም ይላል። ግን ይሄ ልጅ ምን አድርጌው ልሂድ? አንዴ ወልጃለሁ፣ አንዴ ገብቼበታለሁ። ይሄ ህፃን ደግሞ ያሳዝነኛል። ካላባት እንዴት ነው የሚያድገው? ካለእናትስ? እኔስ ደግሞ ገንዘቤን ጨርሻለሁ። የት ነው የሚሄደው? የታክሲ እንኳን የለኝም። ቢርበኝ እንኳን እንዲህ ገዝቼ የምበላበት ሳንቲም የለኝም። እሱ ነው 5 10 የሚሰጠኝን ጠብቄ እጅ ስራ ጉልበት እያለኝ ጉልበት እንደሌለኝ መስራት እየቻልኩ መስራት እንዳልችል ሆኜ እስርስር ብዬ ቁጭ አልኩትኝ። ከዛ እያለ ይሳደባል፣ ምን ይላል። የሆነ ሰዓት ላይ መጣና መታኝ። 16 ፍልሰታ ናት። በቃ ሁሌ ነገር ይፈልገኛል። ሁሌ ጸልያለሁ፣ እግዚአብሔር አምላክ ትዕግስቱን ስጠኝ፣ እንደው ይሄን ፍልሰታ ብቻ በጨረስኩኝ ያልኩኝ። በሆነ ሰዓት ላይ መጣኝና መታኝ። ተው አልኩትኝ። እየተሳደበ ይማታል በእግሩ በእርግጫ ማለት ነው። ተወኝ አልኩት። ከዛ አሁንስ አበዛኸው አልኩትኝ። ከዛ ልክ ልክ እንትን ስል ተያያዝን። ስንያያዝ ብድግ አድርጌ የእንጨት ዘነዘና ነው አናት አናቱን አልኩት። መጨረሻ ላይ እየተያያዝ እየተጓተትን በር ላይ ደረስን። የሆነች ጓዳ መግቢያ እንትን ነገር ኮሪደር ነገር አላት። እዛ ጋር ስንደርስ የሆነ ገመድ አገኘሁኝ። ከዛ እንዲህ ገመዱ ነው ጥምጥም አድርጌ አንገቱ ላይ ያሰርኩትኝ። ከዛ እንዴ ትዝ እንትን ሲለኝ ከራሴ ጋር ብንን ብዬ እንዴ ቢሞትስ ይሄ ሰውዬ በኋላ ገደለችው በኋላ እንዴ ብዬ ቅውጥ አድርጌ ጮኩኝ። ገደላት እያሉ እየሮጡ መጡልኝ። ከዛ በሩን ከፈትኩኝ። ከዛ ጥዬው ወጣሁኝ። ከዛም በዛው ማለት ነው ዱላ ከዛን ወዲህ ዱላ አያነሳም። መከባበር ጀመርን። ግን ምላሱ በቃ ምላሱ አይቆምም፣ ይሳደባል። ወንድ ጋር ተኛሽ ይላል። ከምን አይነት ወንድ ጋር ራሱ እንደምተኛም አላውቀውም ለራሴ። በኋላ ወጣሽ ገባሽ እንዲሆንሽ ምን እንደ ሰው ምንም የማስቸግረው ነገር የለም። ልብስ ቢባል ልብስ ይዤ የመጣሁት ነው። ጫማ ቢባል ጫማ ይዤ የመጣሁት ነው። እሱ ነበር የምለብሰው። መጨረሻ ላይ ጫማው አለቀ። ጫማ ደግሞ እኩል ነው የምናደርገው የኔን እሱም እኔም አንድ ላይ ነው የምናደርገው። ጫማ አለቀ። ጫማ ግዴታ ጫማ መግዛት አለበት። ጫማ ይገዛል። እየተነጫነጨም ቢሆን ማለት ነው። በቃ ቤት ውስጥ እንጀራ አልጋግርም። የግዢ እንጀራ ነው። ሁለት እንጀራ ሶስት እንጀራ ይገዛል። ሶስት እንጀራ ይገዛል። ለምሳ ለራት እየራበኝ ማለት ነው። አንጀቴን አስሬ እየራበኝ ልክ ሲብስብኝ የልጄን ምግብ እበላለሁ። ግዴታ ለልጁ ስለሚገዛ ማለት ነው። ከልጁ ላይ እበላለሁኝ። ለምን እንጀራው የት አረጋታለሁኝ? አንድ እንጀራ ለእኔና ለልጄ ምሳ እንበላለን። ራት እሱ ሲመጣ ነው እንግዲህ ሁለቱ እንጀራ ለራት ነው የምትቀመጠው። የግዢ እንጀራ ደግሞ በዛ ላይ ያው የሚታወቅ ነው፣ እንኳን ሊያጠግብ። እንደዛ እያልኩኝ እያልኩኝ መጨረሻ ላይ እንደገና ወደ ሌላ ከሰዎቹ ጋር አልተስማማንም ማለት በልጁ ማለት ነው። በቃ የሽንት ቤት ውስጥ ሀይላንድ ከተተ ይሉኛል፣ ባልከተተው ማለት ነው። ልጁ ጮኸ ይሉኛል። በቃ ሲፈታ ልጁ ከስር የተፈታ አንቦሳ በሉት በቃ ይሮጣል። ከልጆች ጋር ሲያገኝ ይጮሃል። ቀስ ብሎ ማውራት አይችልም። ይለፈልፈዋል፣ ይጮሃል። በቃ ልክ ሲጮሁ እሱም አብሮ ይጮሃል። ልክ የራሳቸው ልጆች ሳይሆን ትዝ የሚላቸው የኔ ልጅ ጩኸት ነው። በቃ ራሴን አሳመመኝ ትላለች ሴትዮዋ፣ ምን ትላለች። ያን ሁሉ ችዬ ነበረ ስቀመጥ የነበረው። ከዛ ወደ ሌላኛው እሱ ወደሚያውቃቸው ሰዎች ቤት ቀየርን ቤት። እዛ እግዚአብሔር ይመስገን ልክ እንደ ራሳቸው ማለት ነው። ቢያጠፋም ይቆጡታል። ያው አባትየውን ስለሚያውቁት እንደ ራሳቸው በቃ በነፃነት እንደፈለገ ግቢውን ይዞራል፣ እንደፈለገ ይጮሃል፣ እንደፈለገ አረ በቃ ከአንተ ልጅ አሁን ሳትጮህ ራሳችንን አታሳመመን ብለው ይቆጡታል። በቃ እንደ ራሳቸው ማለት ነው፣ እንደ ራስ ቤት። ከዛ እንደዛ እያልን ወደ ተመልሼ ወደ ቤሩት ሄድኩኝ። ወደ ቤሩት ሄድኩኝ። ብር እንኳን አልሰጥም ብሎ ማለት ነው። ጓደኛዬ ናት በዱቤ ላከችኝ። ወደ ቤሩት ሄድኩኝ። እዛ እንደሄድኩኝ ማዘር ሞተች ተባልኩኝ። 5 ወር እንደቆየሁኝ ከዛ ተመልሼ ግዴታ መምጣት ስላለብኝ ተመልሼ ወደ ኢትዮጵያ ተመለስኩኝ። እመለሳለሁ ብዬ ነበር። ከዛ ከሱ በፊት አንድ ልጅ አለችኝ የወለድኳትኝ፣ እሷን ለማን ጥዬ ልመለስ? እሷም ድጋሜ ሁለተኛ እስር ቤት ከተተችኝ። ለማን ልተዋት? እኔ እናት የለኝም። እናቴ አሳድጋኝ ነው ይችኛዋ የሞተችዋ። ወላጅ እናቴን አላውቃትም። ከእህት ከወንድሞቼ ራሱ የተዋወቁት አሁን ካደግኩ ነው። ብዙም ፍቅር የለንም። አብሮ እንዳደግን አይደለም። ለእኔም ግድ የላቸውም፣ እኔም እንደዛው ፍቅርም የለንም። ግን ለማን ብዬ ልተዋት? በዚህ በከፋ ሰዓት እንዴት አድርጌ ተዋታለሁ? እሷን ቻልኩትኝ እያልኩኝ እያልኩኝ ገና 12 አመቷ ነው 13 አመቷ ነበረች እሷ። መጨረሻ ላይ ነገሩ እየከፋ ሄደ። እሷም እየታመመች ሄደች። በምሰማቸው ነገሮች ጭንቅላት ለካስ እኔ ያማታል። ምን ሆነሽ ነው? ለምንድነው እንደምትበሳጭ አውቃለሁኝ። በሆነ ባልሆነ ጭርጭር ትላለች። ለካስ ያ ነገር እሱ የሚናገራቸውን ነገሮች ውስጧ እየያዘች ነው። ታይ ለምን አትበሳጪ? ለምን ትበሳጫለሽ? እኔ ብስጭቴን አላሳያቸውም በእሷ ፊት ማለት ነው። መጨረሻ ላይ እኔ ልጁን ቀየረው ወደ ራሱ ማለት ነው። ድጋሜ ታመመ። አሁንም ጳውሎስ ሆስፒታል 15 ቀን ቆየን። አንድ ሳምንት አቤት፣ አንድ ሳምንት ጳውሎስ ሆስፒታል። በዓልን ሁሉ ሆስፒታል ላይ ቆየን። እንደዛም ሆኖ አሁንም እንደዛው እግሬ አብጦ ሆስፒታል ውስጥ ማለት ነው። እንደዛ ለፍቼ አስታመምኩት። አንድ ቀን እግዚአብሔር ይስጥልሽ ለፍተሻል ከኔ ጋር አመሰግንሻለሁ ሚስቴ የለም። በቃ እኔ የምጨነቀው እኔ ስሜን ክብሬን ነው እንትን ማለት የምፈልገው፣ እኔ ሌላ ነገር እንትን አልልም ይላል። ስም ክብር ከሚስት ላይ ነው እንዴ ጉራ የሚነፋው? እኔ እንደ ባልና ሚስት እንደ ባለ ትዳር ጨዋታ ልፊያ ምናምን የለም። እኔ ምን አይነት ወይ አይምሮ ውስጥ ሌላ ሴት ያለችዋ ከኔ ጋር ሲጫወት ሲላፋ ያቺ ሴት ትዝ ስለምትለው ይሆን አላውቅም። ከልጆቼ ጋር ራሱ እንዲህ እየተላፋው ከልጁ ጋር ራሱ አሁን እየተላፋው ከመጣ ምንድነው እዚህ ቤት ልፊያ ምናምን ይላል። እንዴ ከልጅ ጋር ነው የተላፋሁት ምናምን፣ ይሄ ቀልዳችሁ በኋላ ወደ ምር ይሄዳል እረፉ ምናምን ይላል። እንዴ አንተ ምን አናደደ? ወይ አትላፋ ወይ አታላፋ እና ዝም እላለሁኝ እያልኩኝ እያልኩኝ አሁንም እንደዛው ለፍቶ ዳነ። እንደዛው ለፍቼ ማለት ነው። ልጁ ያው ያውቃል፣ ሲታመም 5 አመት ሆኖታል፣ ያውቃል። በአመቱ የመኪና አደጋ ደረሰበት። እንደገና አሁንም ማለት ነው። ልክ ለምን እዛ ከመድረሱ በፊት እንደዚሁ አሁንም እኔን እንደዚሁ ያንገበግበኛል። ወጣሽ ገባሽ ከወንድ ጋር ተኛሽ ይላል። በቃ ከወንድ ጋር ተኛሽ፣ ከወንድ ጋር ተኛሽ ነው ሁሌ። በቃ እሱ ለሱ ምሳም ላደርስ ከሄድኩኝ ከወንድ ጋር ተኝቼ ነው የምመለሰው። ወፍጮ ቤት ከሄድኩኝ ከወንድ ጋር ተኝቼ ነው የምመለሰው። ልክ ማታ ላይ በቃ እንትን ይላል ሰውየው፣ ሰውነቱ ማለት ነው መድኃኒት ይወስዳል። ሰውነቱ 103 ኪሎ ነበር። አልጋችን ሜትር ከ20 ናት ማለት ከወንድ ጋር ተኛሽ ተኛሽ በሚለው ነገር ላይ ማለት ነው። በምን ምክንያት እንደዛ አለሽ ለሚባለው ማለት ልስጥበት። የምንተኛበት ሶስት ሆነን ነው እዛች አልጋ ላይ ማለት ነው። እሱ በዛ ላይ ሰውነቱ በቃ እሳት ነው። በጣም ነው የሚሞቀው፣ በጣም ያልበዋል፣ እሳት ነው ሰውነቱ ማለት ነው። እና እኔ ሙቀት አልችልም፣ ግዴታ መሀል ላይ ነው ያለሁት። እኔ ትፍንፍን ብዬ ነው የምተኛው ልክ በሙቀት ሰዓት ላይ። እና እዚህ ጋር እንደው የጤና ባለሙያዎችም ካሏችሁ እንደው ገብተው መልስ ቢሰጡበት ይህንን ጉዳይ ላይ ማለት ነው።
ቢመልሱልኝ መልሱን። ሴት ልጅ ፈሳሽ አላት የላትም? ፈሳሽ አለን የራሳችን የተፈጥሮ፣ ግዴታ በስሜት ላይ የሚመጣ ሳይሆን በተፈጥሮ ራሱ ፈሳሽ አለ። እንደገና ደግሞ ሙቀት ሲሆን እና ቅዝቃዜ ሲሆን አንድ አይደለም። በሙቀት ሰዓት ላይ ፈሳሽ አለ በራሱ የተፈጥሮ። ለምን እሱ ኖረ? በቃ ድርቅ ማለት አለብኝ እንደ ህፃን ልጅ። ይሄ ፈሳሽ የመጣው ከወንድ ነው በቃ ችግሩ ማለት ነው። ይሄ ፈሳሽ የመጣው ከወንድ ነው። እሱ ይሞቃል። እልም ባለ በሙቀት ሰዓት 8 9 ሰዓት ላይ ተነስቶ በሙቀት ሰዓት ላይ ነው ልክ በቃ እኔ ውጪ ወይ ለሱ ምሳ ላደርስ ከሄድኩኝ ወይ በቃ ወፍጮ ቤት ከሄድኩኝ ምን ካልኩኝ ከወንድ ጋር ተኝቼ ስለመጣ በቃ ፍተሻ ማለት ነው። ፍተሻ ብለው ይቀለኛል ለእኔ። እንደዛ ነው የሚነሳው። አሀ ዛሬ ከወንድ ጋር ተተኝቷል ይባላል። ከወንድ ጋር ተተኝቷል። ከዛ ኧረ እንደው ፈራ እግዚአብሔርን እግዚአብሔርን ፍራ እባክህ። ከምን አይነት ወንድ ጋር ነው የተኛሁት? ከምን አይነት ወንድ ጋር ነው የተኛሁት? እባክህን እግዚአብሔርን ፍራ እለዋለሁኝ። አይሰማም። ከወንድ ጋር ተኝተሻል፣ ከወንድ ጋር ተኝተሻል ይላል። በቃ እኔ መጨረሻ ላይ ምንም አለውም። ለምን እዚህ ጋር ልጄም አለች ታውቃለች። የትም አልሄድም። ግቢ ውስጥም ያውቃሉ። ከወጣሁኝ እሱ ጋር ነው፣ ካለበለዚያ ግቢ ውስጥ ነው ተኛለሁ። ስለምተኛ ወፈርኩኝ። ምግብ በልቼ አይደለም በቃ ተኛለሁ። ስለምተኛ ወፈርኩኝ እኔ ራሱ ማለት ነው። እያልን ድጋሜ ስራ አንዷ ጓደኛዬ መጣችና ስራ አገኘችልኝ። እንደገና ያች ውጪ ላከችኝ ማለት ነው። ስራ ስታገኝልኝ መጀመሪያ ላይ ትዳር የለኝም ብሎኛል። ትዳር አለው ፈቷታል። ትታው እንደሄደች ነው። ከዛም ከምንም አይነት ሴት ጋር ግንኙነት እንደሌለው፣ ምንም አይነት ሴት እንደማያውቅ ከእሷ ውጪ በቃ ምሎ ተገዝቶልኛል፣ በሀሰት ማለት ነው። ከዛ ከሰው ጋር ግን እንድገናኝ አይፈልግም። እዛ ልክ የነበርንበት መጀመሪያ የነበርንበት ሀገር ላይ ሆኜ ከአንድ ሴት ጋር ሀገራችን ስንገባ መታ እኔ እኮ የተስፌ ሚስቱ ነኝ ወይንም ፍቅረኛው ነኝ ካለችኝ መቼም ቢሆን ከህይወቴ አስወጣሃለሁ፣ የምወድህን ያህል እጠላሃለሁ አልኩት። ለምን ባህሪ ጸባይም ስለሆነ ማለት ነው። ይሄ ጸባዬ ነው ብዬ አልኩት። ችግር የለም አለ። ችግር የለም ምንም አይነት ሴት የለችም አለ። እሺ። ከዛ ልጅቷ ስራ አገኘችልኝ፣ ልብስ ቤት ነው። ከዛ ልክ የመጀመሪያው ቀን መጣች። ፍቅረኛ ተብዬ ወልዳለት የካዳት ወልዳ ክዷታል። መጣች። ከዛ አንቺ የከሌ ሚስት ነሽ አለችኝ። አዎ። የከሌ የቱ አልኳት። እንደዚህ እንደዚህ የሚሰራው ነው አለችኝ። አዎ። ከዛ የድሮ ባሌ አላለችኝም። ምን ልበል በቃ ወሽመጤ ብጥስ ነው ያለው እዛው። በቃ ምን ልሁን ደነዘዝኩኝ። ለምን ተናግሬያለሁ። እውነቱን ማወቅ እፈልጋለሁ። እውነት ይነገረኝ ብያለሁ። ምንም አይነት የለም ተብዬ ተክጃለሁ። እኔ የምፈልገው እውነት ነው። መጀመሪያ አውቄበት መግባት ስላለብኝ በሽታ እንዳለበት አውቄያለሁ። ልጄን ላለማስወረድ ብዬ አብሬ እየኖርኩ ነው። እግዚአብሔር አምላክ አንተ ጠብቀኝ፣ በቃ አንተ የጻፍክልኝ ከሆነ አንተ ጠብቀኝ፣ ካለበለዚያ የሆነ መፍትሄውን ፈጠርልኝ ብዬ ወደ እሱ አልቅሼ በእሱ እየኖርኩ ነው። ከዛ ልጅቷ መጣች። በጣም ብዙ ነገር አወራች። እጅግ በጣም ብዙ። እንኳን ሰው የሆነ ጫካ አለ፣ ጫካው ራሱ ይመሰክራል የኔና የሱን ታሪክ አለች። እንግዲህ በየጫካ ሁሉ ነበር የሚዞሩት። ከዛ ግን እሱ እኔን ሸኝቶ ከሌላ ሴት ጋር ነው፣ ያችን ሸኝቶ አዳር ከሌላ ጋር ነው፣ ውሎ ከሌላ ጋር ነው፣ ቀን ከሌላ ጋር ነው። በቃ ታሪኩን በሙሉ ዘረገፈችልኝ። ከቤት ሴት እስከ ቡና ቤት ሴት፣ የቡና ቤት ሴቶቹን ራሱም ነግሮኛል። ጓደኞቼ አንድ ሴት ላይ ይከፍሉና ከዛ በተራ ነው የሚጫወቱ፣ የሚፈራረቁባታል፣ የዳማ ማለት ነው። አንዳቸው ይከፍላሉ፣ ከዛ አንዳቸው ሲጨርሱ አንዳቸው ይገባሉ፣ አንዳቸው ሲጨርሱ አንዳቸው ይገባሉ። አንተስ ስለው ኧረ እኔ ምን በወጣኝ በስመ አብ በይ ምናምን አለኝ። ግን የራሱም ታሪክ ነበር አብሮ አብሮ ነበር የእሱም ታሪክ አብሮ ነው እንደዛ ሴት ልጅ ላይ ሲጫወቱ የነበረው። ከዛ ገንዘብ ባለው ሰዓት ካዛ ቢራ ያወርዳል፣ ከጓደኞቹ ጋር ተሰብስቦ መጠጣት ነው ምን ማለት ነው። እናት ግን እናቱ እንደዚህ ናት እንዲህ ናት እናቴ ብሎ ዞር ብሎ ማያያትም እናቱን። ያ ገንዘብም አለቀ። ጌት ያምጣ ከእጁ ወደ አፉ ይሆናል ኑሮ። ጓደኞቹ ግን ባለቤት ባለመኪና ናቸው ሁሉም ማለት ነው ከእሱ ጋር እንትን ያሉት እያልን ስራ ጀመርኩኝ። ከዛ ወዲያው ሄድኩኝ። ምሳ እሱ ጋር ነው ምሳ ይዤ መጣና አብረን ነው የምንበላው። ማለት ትንሽ ነው የምንራራቀው ከእሱ ከሚሰራበት ማለት ነው። ከዛ ስራ እንዴት ነው ምናምን ሲል አሪፍ ነው አልኩት። ከዛ እንደዚህ እንደዚች አይነት ልጅ መታ ነበር ማናት አልኩት። ኧረ እኔ አላውቃትም አለኝ።
ኧረ እኔ አላቃትም። በስመ አብ፣ አንተ አታውቃትም? አዎ እኔ አላቃትም። እንዴ የድሮ ፍቅረኛ አይደለች አልኩት። ኧረ ይህቺ ደቅዳቃ በያት፣ ዝም በያት፣ ውሸቱ ማለት ነው። ደቅዳቃ በያት፣ ዝም በያት አለኝ። ነው አዎ እሺ። ከዛ በደንብ ማጣራት አለብኝ ብዬ ልክ ሄድኩኝና ልጅቷ አብራኝ የምትሰራዋ ልጅ፣ ከዛ ግን ቅድም ያለችው እውነቷን ነው እንዴ ስላት፣ አዎ እውነቷን ነው፣ አታውቂም እንዴ አለችኝ። ከዛ ሁሉን ነገር ነገርኳት እንደማላቅ፣ ውሸት እንደሆነ፣ ምንም አይነት ሴት እንደሌለችው እንደነገረኝ ነገርኳት። ከዛ ልጅ ራሱ እንዳላቸው፣ እንደከዳት ግን ልጅቷንም እንደ ካዳት ሁሉን ነገር ሰማው። ከዛ እዛ ሆኜ ይመጣሉ የሆነ ሰው፣ ልክ የእሷ ስም ከተነሳ የእሱም ስም ነው አብሮ የሚነሳው። ልጅቷ ከተነሳች እንዴ እሱ ነው የሚነሳው አብሮ። ኧረ እባካችሁ ዝም በሉ ምናምን ትላለች ያቺ አብራኝ የምትሰራዋ ማለት ነው። እኔን አያውቁኝም። ከዛ ምንድን ነው ምናምን ሲሉ ሚስቱ እኮ ናት። በቃ አንዱማ ደንግጦ የገዛ ዘመዷ ነው ደንግጦ ጥሎኝ ሮጠ። ከዛ ምን አስደነገጠ ታሪኩን በሙሉ ካወራ በኋላ ማለት ተይው አልኳት። ያው ራስ ቆይ ተይው ልስማ አልኳት። ከዛ እያለ በቃ ስለ እሱ እንዳለ ሙሉ ታሪካቸውን ሰማሁኝ። የእሷ ብቻ አይደለም የብዙ ሴቶችን ታሪክ አብሮ እሱ ሰማሁኝ። ግን ያው ሁሉ ነገር ውሸት ነው ብሎ ካደኝ። ውሸት ነው፣ ምንም አይነት ሴት የለችም። በቃ አላቅም። እና በሽታው ከየት ያዘ አላቅም፣ ከየት እንደመጣብኝ ምን እንደሆነ አላቅም፣ ከየት እንደመጣብኝ አላቅም። ከንፋስ ይመጣል እንዴ? አይመጣም። እያልን እያልን እንደዛ እያልን አሁን ድጋሜ ታመመ። የመኪና አደጋ ደረሰበት። የመኪና አደጋ ደረሰበት ጠዋት ላይ ማለት ነው። ከኔ ጋር እኔን እንትን ብሎ ተጣልተን ነው ወጣ። ተጣልተን ወጣ። የሆነች እህቱ ወልዳ ነበር፣ እሷ ሊጠይቅ ነው። ለእኔም አልተናገረም፣ ዝም ብሎ ጥሎኝ ሄደ። ልክ ሲመጣ የሆነች ሴት ልብስና ጫማ አመጣችለት፣ ሴት ማለት ነው። እሱን ለብሶ በቃ ካለኔ ሰው የለም ምድር መሬቷን ራሱ መርገጥ እየተጠየፋት ማለት ነው። እየዘንጦ ወጣ። ከዛ እኔ ምንም አላልኩትም፣ ዝም አልኩት። ለምን ለነሐሴ ላይ ማለት ነው አደጋው ከመድረሱ በፊት ቤተክርስቲያን እንሄዳለሁኝ፣ ሌሊት ኪዳን አደርሳለሁኝ። 12 ሰዓት ሲሆን ተመልሼ ወደ ቤት ገባ እንመለሳለን ከአከራይ ሴትዮ ጋር። ልክ ልጁ ይነቃና እናቴ እስካሁን አልመጣችም እንዴ ይለዋል። ምን ትመጣለች? ባሏ ጋር እኮ ነው የሄደችው። እንዴት አሁን ይለቃታል እንዴ ውሽማዋ? እንዴት እሱን ታሟሞቅ እንጂ ብሎ ይለዋል። ከዛ ዝም ይላል ልጁ። የኔው ትልቋ ትሰማና በቃ ትናደዳለች፣ ታለቅሳለች። ምን ሆነሽ ነው የምታለቅሺው? ለምንድን ነው ምን ሆነሽ ነው ስላት እንደዚህ እንደዚህ ብሎሻል አለች። ብሏል። አዎ ታዲያ ምን ችግር አለ? የሄድኩት ገብርኤል ደጅ ነው። እሱ ገብርኤል ራሱ ይፋረደው፣ ስለ ስሙ ራሱ ይፋረድ ገብርኤል። እኔ ምን እንትን አስባለሽ? አትበሳጭ አንቺ ቦታ አትስጪው። የምታውቂው አይደለ እንዴ ጸባውን። በቃ ተይው፣ ንቀሽ ተይው፣ እንደኔ ንቀሽ አትተይው እላታለሁ። ቀን ያልፋል፣ ይሄ ቀን እስኪያልፍ ድረስ ዝም በይ ታገሺ እላታለሁኝ እና መልሼ አጽናናታለሁ እሷን እያለን ወዲያው መኪና አደጋ አጋጠመው። በቃ በታምር ነው የተረፈው ከመዛ መኪና ውስጥ። ያው እግዚአብሔር አምላክ እንደው የሰውን የልቡናችንን ያያል። ልክ ልጁ ደውሎ እንግዲህ የሆነ ዝም ብለው ነው የወጡት። ወደ 9 ሰዓት ወጥቶ ወደ 11 ሰዓት ላይ ነው፣ 10 ከምናምን ላይ ነው አደጋው የደረሰው። ለእኔ የተደወለው 12 ሰዓት አልሞላም፣ ብቻ 11 ከምናምን ላይ ተደውሎ መኪና ሲደውል ደውሏል አለች። ከዛ እቺ የመጀመሪያ ሁለተኛ ልጄን ነፍሰ ጡር ነበርኩኝ። ያንን ስለ ታሪኩን ስሰማ ማለት ነው የልጅቷ ምናምን ስሰማ ምን አደርጋለሁ? አላስወጣ ወይ ምን አለ? የመጀመሪያውን ያላስወጣ ሁለተኛውን ብዬ አስወጣለሁ። መልስም ዝም አልኩኝ። ከዛም በኋላ ልጅቷ እንትን ብዬ ሄድኩኝ። ነፍሰ ጡር ነኝ። ይሄኛውን ቤት እንትን በሉ ብዬ ተነስቼ ወጣሁኝ። 12 ሰዓት እህቱ ጋር ደወልኩኝ። እህቱ ጋር ደወልኩና የእናቴ አባቱ ልጅ ጋር ማለት ነው እንደዚህ እንደዚህ መኪና አደጋ ደርሶበታል ነይ እንሂድ አልኳት። ደርሰሽ ሂጂና ድረሽና መልሱን ንገሪኝ አሁን እኔ አልሄድም አለች። እህቱ ማለት ነው የገዛ እህቱ። እነዛ ግን ሲሰሙ እየሮጡ ነው የሚመጡት። ከዛ እሺ ለማንኛውም ልሂድና ጓደኛው ጋር ስደውል አትምጪ በቃ አሁን እኔ ያለሁኝ ነገ ጠዋት ነይ መኪናም የለም እሑድ ቀን ስለነበረ። ከዛ እኔ ምን ብዬ እቀራለሁኝ? ከአንድ ሰዓት በላይ አስፓልት ላይ ቆምኩኝ። የሆነ መኪና ሲመጣ እባክህ እባክህ መንገድ አደጋ ደርሶ ተጠርቼ ነው ዋና ታስገባኝ አልኩት። ጥቅጥቅ ያለ ነው አንድ ሰው ሲያስወጣ ሲያወርድ ማለት ነው። እሺ ግቢ አለኝ። ገባሁኝ። ምን ላይ ልቆም? እንዲህ ቆሜ አጎንብሼ ማለት ነው።
የትና የት መንገድ ሄድን። ሴቶቹ ተጠጉ ቢባሉ አንጠጋም አሉ። ሁሉም እምቢ እምቢ አሉ። በእርግጥ ነፍሰ ጡር እንደሆንኩኝ ቢያውቁ ወንዶች ራሱ ይነሱልኛል ስለ እውነት ከሆነ። ግን ነፍሰ ጡር እንደሆንኩኝ ማንም አያውቅም። ብዙም ሆዴም አልገፋም። ገና 4 ወር ነኝ ምናምን ነኝ። እዛ መድረስ አይቀርም ደረስኩኝ። ልክ ስደርስ ጓደኛውን ቅድሚያ አቤት ሆስፒታል ነው። ቅድሚያ ጓደኛው በር ላይ ነው ተዘርሯል እሱ። ከዛ እሱን አየሁኝና የታለ ያኛው ስል እዛ ነው። ልክ እዛኛው እሱ ጋርም ስገባ እግሩ ነው መሬት ላይ አጋርሞታል። በዚህ በሚወስዱበት የነሱ መሬት ላይ ተኝቷል። እግሩ ነው፣ እግሩ ማለት በቃ እንዳለ ነው። ከጉልበቱ እስከ ታፋው በሙሉ ነው በቃ እንትን ያለው። ሹፌሩ እንደዛው፣ እሱ እንደውም በቃ አይምሮውን ስቶ ሁሉ መድኃኒት ሰጥተውት ነው አሉ እንትን ያለ የተረጋጋው እንጂ ሌላ ብዙም ጉዳት አልደረሰበትም። በር ላይ ያለው ቅጥቅጥ ነው እንዳለ ሙሉ ቅጥቅጥ ደርሶበታል። የኔው ግን እግሩ እንዳለ ነው የተሰበረው። ከዛ እዛ ቆየን። መንቀሳቀስ አይችል፣ መነሳት አይችል። ሰውነቱ ራሱ 103 ኪሎ ምናምን ነው፣ 103 እስከ 105 ኪሎ ነው። በጣም ወፍራም ነው። እዛ እንትን አለን። እንደገና ከዛ አንስተውት ወደ አልጋ ላይ ጄሶ ታሰረለት። ጄሶ ታሰረና አሸዋ 7 ኪሎ አሸዋ በእግሩ ላይ እግሩ እንዳይጣመም ተብሎ 7 ኪሎ አሸዋ አሸከሙት። ልክ እሱ እያለ እዛ ላይ እንደዛ ሆኜ ነፍሰ ጡር ሆኜ አብሬ እየለፋው እየተሰቃየሁኝ እያለ ስልኩን እኔ ነበርኩ ማነሳው። እስቲ ቆይ ኢሞ ልክፈት የራሴ ብዬ ልክ ስከፍት የሆነ message አየሁኝ። ልብስና ጫማ ያመጣችለት ሴት እያነበብኩኝ በቃ ጫማ አምጪልኝ ምናምን ይላል። ከዛ እያነበብኩኝ ማናት ይቺ ሴት? ቆይ ለምን ራሱን እኔ እስከዛን ሰዓት ማለት ነው እኔ ያቺ ልጅቷ መታ እኔ እንዲህ ነኝ ብላ እስከምትነግረኝ ሰዓት እኔ ቤሩት በሄድኩኝ ሰዓት ራሱ አብረው እንደጀመሩ ሁሉ ነው የሰማሁት፣ በኋላ ላይ የሰማሁት ማለት ነው። ያንን ታሪክ አላውቅም። እኔ ባሌ ጨዋ ነው ታማኝ ነው ብዬ ነበር የምጠብቀው። ምግብ ራሱ ጥሩ ይበላል ብዬ ተስፋ አንድ ቀን አስቤውም አላውቅም። ግን እሱ ስጋ አዞ ብቻውን እንደሚበላ በቃ ብቻውን ይበላል ስጋ አዞ ምናምን በላም እኮ በላም ሲል ይብላ። ለምን ይብላ ምለው በሽታ እንዳለበት ስለማቅ መድኃኒት እንደሚወስድ ስለማቅ ግዴታ ሰውነቱን መንከባከብ አለበት። ቤት ውስጥ እኔ ከሽሮ ውጭ ምንም የማውቀው ነገር የለም። ያው እግዚአብሔር አምላክ እሱንም አያሳጣኝ ማለት መልካም ነው። ብቻ ሽሮ ብቻ ነው በቃ ሽሮ ሽሮ፣ እሱንም እንጀራ ተገዝቶ ነው በቃ ሽሮ ነው። ሽሮውም በመከራ ነው አለቀ። እንዴት አለቀ? ምን ተብሎ በጭቅጭቅ በንትርክ መጨረሻ ላይ እኔ ማዘር የሞተች ስትሞት የሰጠችኝ የነበረውን ሳንቲም ከሰው ከእህቱ ከወንድሞቿ ጋር ተካፈልዬ በሱ ምጣድ ገዛሁኝ፣ ጤፍ ገዛሁኝ። በቃ የሚያስፈልገው ቤት ውስጥ በሙሉ አሟላሁኝ። ከዛ በኋላ ምጣድ ገዝቼ እስቲ እንጀራ አልሸምትም ይበል በማለት ማለት ነው። ከዛ እሱን እንትን እያልኩኝ እንጀራ ከዛ መጋገር ጀምረናል። ከዛ ስጋ ልጅቷ ልክ ምሳ ወይ ልታደርስ ስትሄድ እየበላ ወይ ትደርስበታለች ወይ በልቶ እቃውን ታየዋለች። እባክሽ እሱ እኮ በልቷል ተኛለች። ይብላ ታየው እባክሽ እላታለሁ። በሽታ እንዳለበት አልነገርኳትም፣ ለሷ አታውቅም። መጨረሻ ላይ ነው አሁን ልጄን ወደ checkup ሲሄድ ለምን አልነግራትም? እግሩ ያጥቡታል፣ እግሩ ላይ ደግሞ ቁስል አለ፣ ያጥቡታል እነሱ በእጃቸው። ለምን አልነግራትም ቁስሉን እንዳይነኩ ብዬ እሱን አየሁት። ዝም ብዬ ሳየው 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 ቁስሌን እንኳን አትንኩ አይልም፣ ዝም ነው የሚለው። ህፃኑ ደግሞ ልጁ ደግሞ እንትን ያደርጋል። ልጁ እጁ ፈለግ ስለሆነ አፈር ምናምን ስለሚያቦን እጁ ፈለግ ነው እያወቀ ዝም ነው የሚለው። አትንካ ቁስሌን እንኳን አይደለም። አንድ ቀን ተነስቼ እንዲህ ቁስሉን እንዳትነኩ እናንተ አልኩኝ። እንዴት እንደዛ አልሽ ብሎ አበደ። ቁስሌን እንዳትነኩ በቃ ከዚህ በኋላ ማንም ሰው እንዳያጥበኝ ብሎ መናደድ ጀመረ። ከዛ እኔ በውስጤ እነኚህ ልጆች ማለቅ አለባቸው እንዲህ ብዬ መልስ ዝም አልኩትኝ። ከዛ ያ ሆስፒታል አደጋ ደረሰ። አደጋው ደረሰ። ሄድኩኝ። ያንን ስልኩን እያየሁኝ ነቃ። ከዛ እንዴ ኢሞ ላይ ከማናት ከሌት ማናት የምትጻጻፋት ጫማ አምጪ ምን አምጪ እያልክ ከምትላስል ምን አገባሽ ስልኬ ማንክ ያለሽ አለኝ። ምን አገባሽ ስልኬ ማንክ ያለሽ የኔን ስልክ ማንጎርጉር ያለሽ አለ። ግን ራሱ እኮ ተጠቃሚ ብሎኛል፣ ፌስቡክ ምናምን ክፈች ብሎኛል። ከዛን እኔ ስልክ የለኝም።
ስልክ ራሱ ሊሰጠኝ ፈቃደኛ አይደለም። ስልክም ሊገዛልኝ ፈቃደኛ አይደለም። ሊሰጠኝም ፈቃደኛ አይደለም። ለምን ከፌስቡክ ጓደኞቼ ጋር አውርቼ እንዳልሄድ እንዳልጠፋ ማለት ነው። ከዛ እንደዛ ሲል አያገባኝም፣ አዎ እሺ አያገባኝም፣ ልክ ነህ፣ እኔ ነኝ ባለጌዋ ጥፋተኛዋ፣ ለማንኛውም አንተ ዳን ብዬ ዝም አልኩኝ። ልክ እሱን እያብሰለሰልኩ እያለ ሌላ ደግሞ ሌላ ዱብዳ መጣ። አሁንም ስልክ ጮኸ። አነሳሁኝ። ማን ልበል አልኩኝ። እሱን ሲጠይቀኝ የለም አልኩት። እሱ የለም አሁን ማውራት አይችልም፣ ግን መልእክት ላስቀምጥልህ እችላለሁ። ማን ልበል ስለው ጓደኛው ነህ ማነህ ስለው ኧረ እኔ ልጁ ነኝ አለ። አመዴ ቡን ነው ያለው። እዚህ ጋር ማለት ጠንካራ ሰው መሆኔ ቆምኩኝ እንጂ የሆነ ትንሽ ነገር የሚያስደነግጠው ሰው ቢሆን እኔ እዛው faint ነቅዬ ነበረ። ግን ሁሌም አምላኬን የምለምነው ብርታትና ጽናት እንዲሰጠኝ ነው። በቃ ጠንካራ እንዲያደርገኝ ሁሌም አምላኬን እለምነዋለሁ። ከዛ ልጁ አዎ ከየት የመጣህ አልኩት። እንዴ አታውቂም እንዴ አለኝ። ኧረ እኔ አላውቅም፣ እኔ በኩር ልጁ ነኝ ብሎ ጭራሽ ልጁም ቂባሩን ነፋብኝ። ኧረ በለው ብዬ ልክ ሲነቃ እንደዚህ እንደዚህ አይነት ሰው ደውሎ ነበረ፣ ልጅህ ነው እንዴ እለዋለሁ። ልጄ ይሁን አይሁን ሳታውቂ ዝም ብለሽ አፍሽን አትክፈች አለኝ። እንደዛ አብሬው እየተሰቃየሁ ማለት በህመሙ ነፍሰ ጡር ሆኜ እንደዛ እየተሰቃየሁ እንደዛ ብሎ አለኝ። ምን አልኩት? አዎ አፍሽን አትክፈች። አዎ እሺ አመሰግናለሁ፣ እኔ አፌን ከፋች ነኝ እሺ ብዬ ዝም አልኩና እህቱ መጣች። ልክ ስጠይቃት አለው እንዴ ኧረ እኔ አላውቅም ብላ እሷም ሸመጠጠች። አይኔን ግንባር አድርጓለች የእናቴ አባቱ ልጅ። እሺ ብዬ ዝም አልኩኝ። ያጎቱ ልጅ መጣች። እሷን በጣም ስለምወዳት ስለምቀርባት ከዛ እንደዚህ ልጅ አለው እንዳልኳት ምን አለች? ልጅ አለው እንዳልኳት አልነገረሽም እንዳለች እኔ ምንም አልነገረኝም። ደውሎ እንደዚህ ስላት ስጠይቅ ነገረኝ። ከዛ ሄጄ ራሱን መልሼ ስጠይቀው የኔ ልጅ ይሁን አይሁን ሳታውቂ ዝም ብለሽ አፍሽን አትክፈቺ ብሎ ሰደበኝ አልኳት። አበደች። እንዴት ይሳደባል? ልጁ ነው እኔ የማውቀው 2 አመቱ ነው። እኔ እኮ የነገረሽ መስሎኝ ነው አለች። አበደች። በቃ እሷ ነው። አዎ እሺ የንቀቱ ንቀት ማለት ነው። እንደዛ ሆኖ እየተሰቃየ ከዛ ሆስፒታል የግል ገባና እንትኑ ተሰራለት፣ ኦፕራሲዮን ተሰራለት። የመንግስት ሊገኝ አልቻለም። ከ15 ቀን በላይ ይፈጃል። ሰውነቱ ደግሞ በጣም ከባድ ነው የሱ። አስቸኳይ መሰራት አለበት። ሹፌሩ ጠፍቷል የገጫቸው፣ መሰራት አለበት። የግል ተባለ። እዛው ፎቅ ላይ ወጣ፣ የግል ተሰራ። ቤት መምጣት አይበለው እያለ ስንትና ስንት ጎረምሳ ሆነው ተሸክመው ቤት አስገቡት። ኡኡ እያለ እግሩ ኡኡ እያለ ቤት ገባ። እንደዛም ሆኖ አብሬ እየተሰቃየው ፖፖ እኔ ነኝ ቂጡን ስር ይዤ እንደ ሕፃን ልጅ እያጠብኩኝ፣ ልጄን እንደሚያጥብ እንዲህ ማለት ቢከብድም ማለት ነው። እያጠብኩኝ እንደዛ የሆንኩኝ አብሬ ተሰቃይቼ አስታምሜ አስታምሜ ማለመንሽ እኔ ለምኜሽ ነው እንዴ? አስታምሚኝ ብዬ እኮ አልለመንኩሽም። ጥለሽኝ አትሄጂም አለመንሽ ለእኔ ብለሽ ነው እንዴ ለእግዚአብሔር ብለሽ ነው ያስታመምሽው ይለኛል ሲሳደብ ማለት ነው። ነው አዎ እሺ እግዚአብሔር ይስጥልኝ። ግን ገብርኤልን ታምሩን አይተኸዋል። ስሙን በሱ ስም ስትሳደብ የደረሰብህን አይተሃል። እሱ አሁንም እሱ ስለ እኔ የሚዋጋልኝ አምላክ እሱ ነው። እሱ አሁንም የሚዋጋልኝ አልኩኝ፣ ዝም አልኩኝ። ልክ በቃ ሳንቲም የሆነ ነገር ስማ የለኝም፣ ኬት ላምጣ ልውለድልሽ፣ ኬት ላምጣልሽ? ምንድን ነው ውሽማሽ ወይ አያስተዳድርሽም እንዴ? ወይ ይህንን እንኳን አይሸፍንም? ምንድን ነው ዝም ብሎ ብቻ ቂጥሽ ነው እንደ የሚፈልገው? ከየት ይምጣ ያ ውሽማ ተብዬው? እኔ ከቤት አልወጣ፣ የቤት አይጥ ሊፕስቲክ አለ chapstick፣ wig አለ ጥፍር ቀለም፣ በቃ ሁሉ ነገር ምንም ነገር አልጠቀምም። ሁሉን ነገር እርግፍ አድርጌ ትቻለሁኝ። ምንም ነገር በቃ ራሴን እስክጠላው ድረስ ማለት ነው። በቃ ራሴን እስክጠላ ልብስ እንኳን ቲሸርት ከላይ ከቀየርኩኝ የት ሄዳ ነበር ይላል። የት ሄዳ ነው? የት ወጥታ ነው? በቃ ልጁንም አበላሸው። እሄድብሃለሁ፣ እጠፋለሁ፣ እሞትብሃለሁ እያለው በቃ ልጁ ኧረ አልወጣችም ሲል አንተ ውሸታም ለእናት እያገዝክ ነው። በቃ እኔማ እሄዳለሁ፣ እጠፋለሁ፣ በተኛህበት ጥይት መጥቶ ያ ውሽማ አናት አናትህን ይልሃል እያለ ልጁ በቃ ልጁ ራሱ በቃ ተቀየረ። ያልወጣሁትን ወጣች ይለዋል፣ ያላረኩትን አደረገች። እቤት ተኝቼ ብዬ እቤት አልዋለችም። አንተ እኮ ስትወጣ እሷም አብራ ወጥታለች ይለዋል። በቃ እልም ያለ ውሸታም ሆነ ልጁ ራሱ ማለት ነው። ሽንት ቤት ገብቶ ውትቱቱ ነው። ከዛ ይሄ ልጅን እያበላሸው ነው ይላሉ። ግቢ ውስጥ በፊት የነበርኩበት ግቢ ውስጥ ፍንፍን ያለ ግቢ ነው። እንኳን ወንድ ይዞ ሊገባ ቀርቶ ማለት ነው። ፍንፍን ያለ ነው። አንድ class ናት። ተጣበን ነው። እቃ በእቃ ላይ ተደራርቦ፣ ሶፋ በሶፋ ላይ ተደራርቦ ልክ ሊጠይቁት ራሱ ሰው ሲመጣ ምንድን ነው አንተ እዚህ ቤት ውስጥ ሁለት ክፍል በዚህ ብሩ ቀላል አይደለም የሚከፈለው። በዚህ ብር እኮ ሁለት class ቤት ታገኛለህ።
ወደዛ ወደ ገበያው ሰፈር አትሄድም እንደ ይሉታል። ምንም ያው ግቢውን እኛ ለግቢው ለልጁ ስንል ነው እንጂ ሌላ ግቢውን ለልጁ ባይሆን ኖሮ ከባድ ነው በጣም ቤቱ። በዛ ላይ አይጡ ልክ ነገር ሲመጣ አይጡም ተከትሎ ይገባል። ቀድሞ አይጧ ትመጣለች፣ ማታ ነገር ነው። በቃ እንደዛ ቁም ስቅሌን፣ በቃ ቁም ስቅሌን ማለት እችላለሁኝ። የምድራዊ ሲኦልን አይቼበታለሁኝ በትዳር ላይ ማለት ነው። ምድራዊ ሲኦልን፣ የሰማዩን ደግሞ ፈጣሪ ነው የሚያውቀው። ብቻ እሱንም እንዳያሳየኝ አምላኬን ጸልያለሁኝ እያለሁኝ እንደዛ እያልኩ እያልኩኝ አስታመምኩኝ። መጨረሻ ላይ ሌላ ቤት ቀየርን። የግል ግቢ ሙሉ ግቢ ያገኘንና እዛ ገባን። ከዛ ውሃ የለውም፣ መብራት የለውም። ውሃ ከሰፈር ነው የምቀዳው፣ መብራት ከሰፈር ከሰው ተወስዶ ነው አንድ አምፖል ስቶፍ ምናምን አይታሰብም። በቃ እንደ መልሼ እንደ ገጠር ሰው እንጨት ውስጥ ኩሽና ገባሁኝ። ወጥ የሚሰራው በእንጨት ነው። እንጀራው ያው ድሮም በእንጨት ነው። ወጥ ራሱ የሚሰራው በእንጨት ሆነ። በቃ ሲፈልግ በልቶ ከውጭ ከመጣ ዛሬ ደግሞ ወጣችሁ ጭስጭስ ይላል ይላል፣ ሲፈልግ ማለት ነው። ወይ ከሰል አይገዛም እያለን ኑሮ ይሻል ነበር ካሁኑ ኑሮ። መጨረሻ ላይ እኔ ምድር አለኝ። ከዛ ዘይት የለም አልኩት። ይግዛልሽ ውሽማሽ ብሎኝ ወጣ። ከዛ ልክ ያች የሆነች ከቤሩት ያመጧት ቀለበት አለችኝ። የአንገቴ መጀመሪያ ይሸጡታል። 300 ወይ 400 ብር አጥቶ አይደለም ኪስ ውስጥ የውርሱ ማሳገጃ ብሎ የመጀመሪያ ደሞዜ ልኬለታለሁኝ። $200 ነው። 200ንም ልኬለታል የመጀመሪያ ደሞዜ ማለት ነው። ግን ያንን ማጸፊያ አጥቶ አይደለም፣ ብቻ እጁ ላይ ስላለ እኔ እንዲያምርብኝ እኔ እንዲያጌጥ ስለማይፈልግ ስለማይወድ ብቻ። እኔ ወንዶች አንድ እኔ እንጃ እኔ የሚስቶቻቸውን ወርቅ ሲደብቁ አካውንት ባንክ ቤት ካዝና ከፍተው ሲደብቁላቸው ምናምን ነው የማውቀው። እሱ ግን የኔን ለማጥፋት ነበር የሚሮጠው። ሸጠው እና እጄ ላይ እንግዲህ ብር ልኬለታለሁኝ። ወር ምናምን አልሞላውም እሷ ሞታ እንትን ሲል፣ ከዛ እኔ ብር የለኝም በቃ ወርቁን ሽጠው አልኩት። እኔ እየሰለልኩትም ነው። እሺ ብሎ ሸጥኩት አለኝ። ይሽጠው ለሌላም ለሴት ይስጠው አላውቅም፣ ፈጣሪ ነው የሚያውቀው። ሸጥኩት አለ። ስንት ሸጥክ? ምንም ምንም አላልኩም። ማለት እኔ እሰራለሁ ብዬ ተስፋ ነበረኝ ለመስራት ማለት ነው። ግን አልተሳካም። ትቼው መጣሁ በመሀል። ልክ ከዛ የተረፍኳት መጀመሪያም ስመለስ እመለሳለሁ ብዬ አላማ ስላለኝ አልገዛዛሁም። የጣት ነበረች እሷን ዘይት የለም በርበሬ የለም። ከዛ ልጄን ስሟን ጠራውና ይሄንን አልኳት፣ ይሄን ቴሌቪዥን ሽጠው አልኩት። ትርፍ ቲቪ አለ፣ ይሄን ቴሌቪዥን ሽጠው አልኩት። ለምን ይሸጣል? ቴሌቪዥኑማ አይሸጥም አለ። አይሸጥም? አዎ። ቴሌቪዥን ይበልጣል ወይስ ወርቁ? ለእኔ የሚበልጥብኝ ወርቁ ነው። ለምን የሰው ሀገር ያም የሰው ከሰው ሀገር በሰው ሀገር ገንዘብ ሰርቼ የገዛሁት ነው። ይሄም ቅርስ ነው። ከዛ እኔ ይሄንን አልኳት፣ እውነት የሚወደኝ ከሆነ እውነት እኔ ልብ ውስጥ ያለው ሰው ከሆንኩኝ መልሶ በስጦታ መልክ ይሰጠኛል፣ ካለበለዚያ ግን ይሸጠዋል አልኳት። መልሶ ግን አይሰጥሽም አለችኝ እሷ ህፃኗ ከኔ ተሽላ ማለት ነው። መልሶ አይሰጥሽም ተስፋሽን ቁረጭ አለችኝ። እኔማ እገምተዋለሁ በዚህ አልኳት። እሺ ሰጠሁት። ይሄው ይሄንን ሽጥ እና ሽሮውም በርበሬውም ይገዛ ዘይቱም ይገዛ አልኩት። ውይ ይሄ 21 ካራንት ነው፣ ሁለት ከምናምን ነው ግራሙ ማለት ነው። ውይ ይሄ ምን ያወጣል ብለሽ ነው? 300 400 ብር ቢያወጣ ነው ምን ያወጣል ብለሽ ነው አለኝ። እንግዲህ ግራም ወርቅ ከ800 በላይ ነው ያኔ ማለት ነው፣ ውድ ነበሩ። ከዛ አይ እንደዛ ነው የሚያወጣው፣ አይ እንደዛ እንኳን አያወጣም፣ ይሄን ያህል አታጃጅለኝ፣ ወርቅ ማላቅ መስሎ ከሆነ በጣም ተሸውደሃል፣ ሂሳቡ እንደዚህ አይደለም፣ ዜና ላይ እኮ እከታተላለሁ አልኩኝና መልስም አልሰጠሁትም፣ ዝም አልኩት። ከዛ ወጥቶ ይኸው 1000 ብር የሸኩት ብሎ 1000 ብር ሰጠኝ። ለዘይት ወዲያው 500 ብር ገዛን፣ ለበርበሬ ብሎ 500 ሰጠኝ። ሌላውስ ስለው በቃ ይሄን የተሸጠው አለ ነው። አዎ እሺ። እኔ የዛም መሸጥ አይደለም፣ እኔ ቢበሉት ልጆቼ ናቸው እየበሉ ያሉት፣ ራሴ ነኝ የምበላው፣ ልጆቼ ናቸው የሚበሉት። እኔ ያና ሲያናድደኝ የነበረው ምኑ ነው? እኔ ሲያናድደኝ የነበረው ምኑ ነው? ወርቁ መሸጡ። እኔ በስጦታ መልክ ነበር ስጠብቅ የነበረው፣ እሱ ግን ሸጠው እያለን የውጭ በመሀል ላይ በቃ አልተስማማንም። በመሀል እኔ ቤቱን ለቅቄ ጥዬ ጠፋሁኝ። ጥዬ ለበቃ ልጆቹንም ህፃኗንም ቁጭ አድርጌለት ጥዬ ጠፋሁኝ። በቃ ከአይምሮዬ በላይ ሆነ። ስጠፋ የኔ ትልቋ ወታለች፣ ዘመድ ጋር ሰርግ ነበር፣ በዛ ምክንያት ወታለች። እቃዬን በሙሉ ልብሴን አጣጠብኩ። እሁድ ቀን መጣና የሆነ ጓደኛው ሪቫን ቆረጣ ነበረ፣ የሆነ ግሮሰሪ ከፍተው እዛ አምሽቶ ጠጥቶ ምናምን መጣ ጠግቦ። እኔ ቤት ውስጥ ተጨብጬ ነው ያለሁት ከልጆች ጋር። መጣ። ያ የእሱም ዲቃላው አለ አብሮ መጡ። ዲቃላው ሶፋ ላይ ይተኛል። የኔ ልጆች ትልቋ አለች አልጋ ላይ፣ ሁለት አልጋ ነው የዘረጋ ነው፣ በመጋረጃ ብቻ ነው የተከለለው። እዛ ላይ ተተኛል። ምን ቦታ ቦታ የለ፣ እንኳን አይደለም ወጥቶ ለመተጣጠብ ሽንቴም ለመሽኛ ራሱ ቦታ የለም። ሽንቴን ራሱ ወጥሬ ጠዋት ተነስቼ ነው የምሸናው። እንኳን ወጥቼ ልተጣጠብ ማለት ነው፣ ተነስቼ ልተጣጠብ ግዴታ መታጠብ ያስፈልጋል። ከግብረ ስጋ ግንኙነት በፊት መተጣጠብ ያስፈልጋል። ግን የእሱ ጎረምሳ እዛ ተኝቷል፣ የኔ እዚህ ጋር ልጅ ምን ተብሎ ነው ሞራላቸውን በልጆች ፊት ራሱ ይከብዳል በጣም። ከዛ እንደዛም ሆኖ እሱን አያስብም። ከወንድ ጋር ተኛሽ ነው የሚለው፣ ከወንድ ጋር ተኛሽ። ከዛ ዛሬ ባንቆረጠ ቆይቶ መጥተው ጠጥቶ ነው የመጣው። ከዛ ነገር ፈለገኝ፣ ዝም ብሎ ይሳደባል፣ ነገር ነገር ይለዋል፣ ያልሆነ ቃላቶችን ይናገራል። ምን ይላል ምን ይላል፣ መልስ አልሰጠውም፣ ዝም እለዋለሁኝ። ከዛ ማታ ላይ ሌሊት ላይ ተነሽና ነይ እዚህ አለኝ። አልመጣም። ለምን ሲሰድበኝ ቆይቷል። እኔ አልፈልግሽም እንኳን አንድ አንቺ አይነት አንቺ ሴት ነሽ እንዴ ምን አይነት ሴት ነሽ ምናምን በቃ ቁሽቅሽ ያደርገኛል። እንኳን በእንትኔ በእንጨት አልነካሽም አንቺን ይላል። እንኳን በእንትኔ በእንጨት አልነካሽም አንቺ ሴት ነሽ እንዴ ብሎ ያንቋሸኛል። ካልፈለከኝ ታዲያ ለምን ከኔ ጋር ትጋደማለህ መልሰህ እለዋለሁ። ከዛ እንደዛም ብሎ ደግሞ ሰድቦኝ ከኔ ጋር እምቢ ስለው በጉልበት ያደርጋል። ሬሳ ላይ ነው የምትተኛው፣ ስለዚህ በድን ላይ ነው ሄድ ተኛ፣ ሸንተህ መውረር ነው እለዋለሁ። በቃ እንደዛ ነው የምለው፣ ሸንተህ መውረር ነው፣ ሬሳ ላይ መተኛት ማለት ነው ከበድን ጋር። አንተ በጉልበት ብትጠቀም እኔ ደግሞ ፈጣሪ ያለልኝ የስራን ይሰጥሃል፣ ለዚህ ስራ ደግሞ ታገኛለህ ዋጋህን እልና ዝም እለዋለሁኝ። ከዛ አንቺ መድኃኒተኛ ነሽ መድኃኒት ታበኛለሽ አለኝ። እኔ ያልኩት አዎ መድኃኒተኛውን ይዘዝልህ መድኃኒዓለም አልኩትኝና ምንም አላልኩትም። ከዛ ነይ አለኝ መልሶ እንደገና። አልመጣም መድኃኒተኛ ነኝ እኔ ልገልህ እችላለሁ ዞር በልልኝ አልኩት። ከዛ አንቺ ሚስት አይደለሽም አለኝ። አይ እኔ ሚስት አይደለሁም ከዚህ በኋላ አልኩት። ከዛ ወዲያው ተነስቼ ጠዋት ነጋልኝ፣ ልብሷ የቆሻሸሸውን አጣጠብኩኝ። ምን አልኩኝ፣ ልክ ሮብ ዕለት እቃውን በሙሉ ማክሰኞ ላይ አወጣጥቼ ጨረስኩኝ፣ ሻንጣዎቼ ማለት ነው። ከዛ ልክ በተኙበት ተነስቼ ጠዋት ሮብ ዕለት ጠዋት ከቤት ወጣሁኝ። ቢጠብቁ ትመጣለች ብሎ አልመጣም፣ ቢጠብቁ እኔ አዲስ አበባ ደርሻለሁኝ። ከዛ ደወለ፣ ልጆቹን የት ነው ጥለሽ የሄድሽው ሲል ቤትን ለቅቄ ሄጃለሁ። ምን ማለት ነው አለ። በቃ ቤትህን ለቅቄ ሄጃለሁ፣ ይስፋክ፣ የምትፈልጋትን ሴት አምጣ፣ ከእንደኔ አይነት መድኃኒተኛ ጋር ምን ትሰራለህ? አያስፈልግም አልኩት። ከዛ ልጁ ተቀበለና የሚሉትን ሰምቶ ነው እንግዲህ እንኳን ሄድሽልን አንፈልግሽም፣ እኛም እንኳን ሄድሽልን አለ። ከዛ ህፃኗ እናቴን አምጡ ብላ ትቀውጧለች፣ ታለቅሳለች። እናቴን አምጡ። ከዛ ይደውላል፣ ምን ይላል፣ እኔ መልስም አልሰጠውም ዝም። መጨረሻ ላይ አጠፋውበት። ከዛ እህትየው ጋር ደወለ፣ የኔዋ ልጅ ጋር ማለት ነው። ደውሎ ነይላት እባክሽ ለልጅቷ ሲል አልመጣም አለችው። እናቴን አቃጥለህ አቃጥለህ ከቤት አስወጥተሃል፣ ሁሉን ታሪክ እኮ አውቃለሁኝ፣ እኔ አልመጣም ከዚህ በኋላ ምን እሰራለሁ አንተ ቤት አለችው። ያው ከዛ እየመከሯት ነው እሷንም፣ ከዛ እሷንም እዛ እየመከሯት ነው። በሱ ብስጭት እሷ ራሱ ሰው በ18 አመቱ ይፈነዳል። እግዚአብሔር ይመስገን ለነገሩ እኔ ደስ ይለኛል። ግን ልክ እሷ በ18 አመቷ ቆረበች። እንደዚህ አይነት ትዳር አይምሮዋ በቃ ከአይምሮዋ በላይ ሆኖ ማለት ነው። የእሱ ቃላቶች ትዳር እንዲህ ከሆነ እኔ በአፍንጫ ይወጣለች፣ በቃ ትዳር እንዲህ ከሆነ አያስፈልገኝም ብላ ተነስታ ቆረበች። በቃ በሱ ብስጭት ማለት ነው። ትበሳጫለች፣ ትናደዳለች። እንደማትናደጅ እላታለሁ። ምንም አሰማም። በቃ ትንሽ ነው ውሃ ቀጠነ ብላ ነው የምትናደደው ልጅቷ ራሱ ሲጀመር። ከዛ ቆረበች። እሷም እዛው ሰዎቹ ቤት እያለች ተዘጋጅታ ነበረ። ቀኖናዋን ጨርሳ እዛው ሰዎቹ ጋር እያለች ዘመድ ጋር ማለት ነው እዛው ቆረበች። ሴትዮዋ ቆራቢ ስለሆነች አብራት እዛው እንትን ብላ ቆረበች። ልክ እንትን ብዬ ወጣሁኝ ከቤት። ይደውላል አላነሳም፣ ይደውላል አላነሳም። በቃ በሰው ያስደውላል። ምን ይላል ቤት ተመለሽ። እህትየው ደወለች። እንግዲህ ቤተሰቦቹ ጋር እየሄድኩኝ እያለቀስኩ ሁሉ ነግሬያቸዋለሁ። እባካችሁ ምከሩት፣ እባካችሁ ምከሩት፣ እኔ እንዲህ እንዲህ እያደረገኝ ነው።
እኔ እያያችሁኝ ነው፣ እንደምታዩኝ ነው። እንኳን ከወንድ ወንድ እኔ አይነትም ማንም ይፈልጋት ራሷን የጣለች ሴት እባካችሁ ምከሩ ትላችኋለሁ። ምንም እሺ አይ በቃ አይዞሽ አትበሳጭ ምናምን ምናምን ብለውኝ እኔ ከኔ ይሸኙኝና ዞሮ እኔ ላይ ነበር የሚስቁት። ቡና መጠጫ ማለት መታ እኮ እንዲህ አለች፣ መታ እኮ እንዲህ አለች አለ ለሱ ዲቃላው ማለት ነው። እነሱ ጋር እንትን ስለሆነ መታ እኮ እሷ እኮ እንዲህ እንዲህ ብላ ሄደች፣ እንዲህ እንዲህ አለቻችሁ። ከዛ ያ ዲቃላው ደግሞ ጨማምሮ ሄዶ ይነግረዋል እሱ። ከዛ በቃ ነገሩ ይቀጣጠላል። የእሱን ፊት አይቶ እኔ ሳላውቀው የተቀበልኩት ዲቃላ ራሱ እኔ መሳደብ ጀመረ። ከዛም ምንም አላልኩትኝም፣ መልስም አልሰጠሁኝም። ከዛ ጓደኛዬ ይሄ ወደ ውጭ እንደምትልከኝ ነገራኛለች። መጣሁኝ። የውጭ process የሚልኩ ሰዎች አዲስ አበባ ከጓደኛዬ ጋር ስንፈልግ የሀገር ውስጥ እንጂ የውጭ የለም አሉ። እንደገና በአንዷ ጓደኛዬ አማካኝነት በደላላ እንትን ብዬ ተሳካልኝ፣ እግዚአብሔር ይመስገን። አሁን በሰው ሀገር ላይም ቢሆን ጥሩ ሰው ቤት ነው የገጠመኝ። ያው መድኃኒዓለም ክብሩ ይስፋው እና እንደዛ እንትን እያልኩኝ ያው አብሬ ልጅቷ ህፃኗ ማለት ነው ጥዬበት ሄድኩኝ። መጨረሻ ላይ አጎቱ ልጅ ጋር ደወለ። ጥላብኝ ሄደች ልጆቹን ነው ያለችኝ። ሄድኩኝ እሷ ጋር። ከዛ ሁሉን ነገር ነገርኳት። አውቃለሁ ችግርሽን አለች። ግን ለልጅቷ ብለሽ ተመልሻለሽ። አልመለስም አልኳት። አልመለስም በቃ ይኸው ዛሬ ነው። ከዛ ማታ ዳሬን እንዴት ነው ማድረው ብሎ ልጅቷ ሌሊቱን ሙሉ ሜዳ ለሜዳ መንገድ ለመንገድ ስታስኬዱ አደረች። ግቢ ውስጥም አልገባም እናቴን አምጣ እያለች ማለት እያለቀሰች በኋላ ላይ እንደዛ ሆኖ እኔ ዓርብ ዕለት በቃ እዛ የሄድኩባትኝማ ያጎቴ ሚስት ህፃኗን ጥለሽ መጥተሻል፣ ህፃኗን ጥለሽ መጥተሻል። ህፃኗን ብትይ ኖሮ እኔ ህፃኗን አሳድጋለሁ፣ አንቺ ስራ ፈልገሽ ግቢ እልሻለሁኝ። ግን እኔ ህፃኗን ጥለሽ እዚህ እንድትቀመጪ አልፈልግም። ሂጂ ግቢና ህፃኗን እንትን በይ እና ያሰብሽው ይሳካልሻል። እሺ ብዬ ተመልሼ ወደ እንትን ጋር መጣሁኝ፣ ወደ ቤት ተመለስኩኝ። ከዛ ምርመራ process ኡን ጀመርኩኝ። ወዲያው ተሳካልኝ። ተሳካ። የምርመራ ግዴታ ብር ያስፈልጋል። እኔ ብር የለኝም። 600 ብር የምርመራ ስጠኝ አልኩት። የለኝም አለ። ከዛ እንግዲህ ጓደኛ 15,000 ብር እሱ ያላመነኝን እሱ አምናኝ ሰጠኛለች። ከአንድ ወንድሙ 5,000 ብር በግድ ተበደረልኝ፣ ራሱ በግድ በልመና ማለት ነው። እሱ ስጠኝ ብዬ ስጠይቀው እኔ እሱ ምን ይለኛል ያልሰጥሽም አለኝ። እንደገና እሱ ደውሎለት እየታሸ ሰጠኝ። 20,000 20,000 ነበር ከመጀመሪያም ንግግራችን፣ መጨረሻ ላይ ቀጥል ጨምሮብኝ ደላላ እንደገና 25,000 አምስቱን ሰርቼ ነው የምሰጥህ አልኩት። እሺ አለ። ከዛ የልጄን ወርቅ ሸጬ እሰጥሃለሁ አልኩት። 600ን ስጠኝ አልኩት። ከዛ 600 ብር እኔ ግን ይለቃል ብዬ ነበር የጠበቁት። እምነት አለማኖሩ ማለት ነው። ለ600 ብር ብሎ የልጄን ወርቅ አይኑ እያየ ሲሸጥ ዝም አለኝ። ለ600 ብር፣ ለ600 ብር አይን እያየ ከዛ የአንገት የጆሮ ነበረ፣ በንዴት የአንገቱንም ጨምሬ ሸጥኩት የልጄ ማለት ነው። 9,000 ምናምን ብር። ከዛ የዛ የልጁን 5,000 ብር መክፈል እችል ነበረ። ግን ሄጄ ቶሎ ሰርቼ ላገኝም ላላገኝም የተመቸም ሊሆን ይችላል አይመችም። ደግሞ ኮሮና ነው። ሰው ደግሞ ግማሹ ወይ ደላላ ቤት እኮ ልትቆይ ትችያለሽ ምናምን ይኸው እንደዚህ ሲሉ በቃ እውነት ይሄ ነገር እንደዛ ቢሆንስ ልጄ የሆነ ነገር ከምትሆንብኝ አልኩና እንዳለ ሸጥጬ ለልጁም ብሩን ሳልሰጠው ለልጄ የሚያስፈልጓትን ለሕፃኗ ማለት ነው፣ ያው ለትልቁ ለሁሉም ለልጆቹ የሚያስፈልጋቸውን በሙሉ ቤት ውስጥ በቃ ሸማምቼ ገዛዝቼ ሽሮውንም በርበሬውንም በቃ ሁሉንም ነገር አሞላልቼ እኔ ተመልሼ ወደ አቡዳቢ፣ አሁን ያለሁት አቡዳቢ ነው፣ መጣሁኝ። በዛ መሀል እንግዲህ ብዙ ነገሮች አሉ፣ ብዙ ነገሮች እጅግ በጣም ብዙ ያላወራኋቸው። አሁን ይሄ ራሱ ቪዲዮ ረዝሞባችኋል እርግጠኛ ነኝ፣ ይሰለቻችኋል። ግን ምንም ማድረግ አልችልም። እና እህትና እህቶቼ በተለይ በውጭ ያላችሁ ይህን ነገር ሰምታችሁ ትምህርት የሚሆናችሁ ከሆነ የፈለገ ብትወዱት ቢወዳችሁ ሳትመረመሩ ራሳችሁን አሳልፋችሁ አትስጡ። ይህን ብቻ ነው የምላችሁ። ራሳችሁን አሳልፋችሁ አትስጡ። እጅግ በጣም እኔ ለሱ በጣም ብዙ መስዋዕትነትን ከፍያለሁ። ብዙ ያላወራሁትም የረሳሁትም ነገር አለ እጅግ በጣም እና እጅግ በጣም እና ራሳችሁን ጠብቁ እባካችሁ እህቶች፣ የምትሰሙት ከሆነ ራሳችሁን ጠብቁ። ሳትመረመሩ የፈለገ ብትወዱት አሳልፋችሁ ራሳችሁን አትስጡ። በቅድሚያ ተመርመሩ፣ ማንነቱን እወቁ፣ ምንነቱን እወቁ፣ ቤተሰቡን እወቁ። የእሱን ውሸትና ጉራ ራሱ ማወቅ አለባችሁ። በጣም ውሸታሞች፣ ውሸታም እጅግ በጣም ውሸታም ዘመድ የሚላት ሴት ሚስቱ ነበረች፣ የልጁ እናት ግን ዘመዱ አይደለችም። አሁን ጠይቄ በቀደም ነው እንደውም ጠይቄ ሳጣራ ይሄንን ቪዲዮ ራሱ ይሄንን ድምፅ እሱን ለማጣራት ብዬ ነው ያቆየሁት። ሳጣራ ዘመዱ አይደለች፣ ምንም አይነት ዝምድና የሌላቸው፣ ከልጅቷ ጋር ግን ግንኙነት እንዳላቸው ምናምን ነበረ። እና እጅግ በጣም በቃ ያማል ውሸት፣ ከምንም በላይ ደግሞ ውሸት ያማል። ለሰው ልጅ ውሸት በጣም ነው የሚያመው። እና የምትሰሙት እህቶቼ፣ በተለይ በውጭ የምትኖሩ እባካችሁ ተጠንቀቁ። ራሳችሁን ሳትመረመሩ ህይወታችሁን አታበላሹት። እኔ መጀመሪያ ተመርምሬ ቢሆን ኖሮ ይሄ ሁሉ መስዋዕትነትን አልከፍልም ነበረ። ይሄ ሁሉ ስቃይንም ሲኦልን ምድራዊ ሲኦልን አላይም ነበረ። እና እጅግ በጣም ብዙ ነገሮች አሉ በመሀል በመሀል ያው ያላወራሁት ያልተናገርኩት እጅግ በጣም ያው ይሄ ከተሰማ ይበቃል። አመሰግናለሁ። እዛ ጋር ያልጨረስኩት የረሳሁት አንድ ነገር ሁለት ነገሮች ነበሩ። ልክ አብረሽ ተኛሽ ምናምን የሚለኝ ከማን ጋር እንደሆነ ታውቃለህ? ከገዛ ጓደኞቹ ጋር፣ ከጓደኞቼ ጋር አብረሽ ተኛሽ ነው የሚለው። ከየትኛው ጓደኛው ጋር ግን አብሬ እንደተኛው አላውቅም። እግዚአብሔር ነው የሚያውቀው። ከዛ ከማን ጋር ነው የተኛሁት አላውቅም። በቃ ስራሽን ራስሽ ታውቂዋለሽ ነው መልሱ ማለት ነው። አንተ ቸግረኝ እንዴ አንተ የሴት የጓደኞች ሚስቶች ታማግጣለህ እንዴ አልኩት። አንተ የጓደኞች ሚስቶች እያማገጥክ ነው እንዴ ያለው? የራስህን ስራ መተህ እኔ ላይ የምትለጥፈው ሌባ እናት ልጇን አታምነውም። እኔስ እግዚአብሔር አለልኝ ብዬ ዝም አልኩትኝ። ጭራሽ በቃ ራሱ መናደድ፣ ራሱ ተናግሮ ተሳድቦ ምን ብሎ መልሶ ራሱ ይናደዳል። ከዛ ራሱ በቃ የራሱ ይበሳጫል። የኔ መልስ አለመመለስ ራሱ መልሶ ያበሳጨዋል። ከዛ እኔም ቦታም አልሰጠውም። በቃ ዛቻው ተወኝ። ከዚህ በኋላ ለጓደኞቼ ብትናገሪ ይላል፣ ለቤተሰቦቼ ብትናገሪ ዓይንሽን ነው የማጠፋው፣ ጥርስሽን ነው የማራግፈው፣ እገልሻለሁ ምናምን ዛቻው። ያንን ሁሉ ተቋቁሜ ችዬው አሁን ወደዚህ ከመጣሁ በኋላ ደግሞ አንድ ክስተት ተፈጠረ። እንዲሁ ሰላም ሰላም እንባባላለን በሰላማዊ መንገድ ማለት ነው። ግዴታ ልጆች አሉ በመሀል። ከዛ የሆነ ሰዓት ላይ የካቲት ወር ላይ ነው መሰለኝ ሰላምታ መጀመሪያ ላከልኝ። ደሞዝሽ እንደተቀበልሽ ላኪልኝ እቃ ማሟላዋልኝ ሱቅ አለኝ። ከዛ እሺ ብዬ በውስጤ ማለት ዝም አልኩትኝ። ከዛ ወዲያው ተከትሎ ፎቶ ላኪልኝ ክፍልሽ ስትገቢ አለ። ፎቶ ተነስተሽ እንደውም እሱ message ሁሉ ነበረኝ፣ በንዴት ኢሞዬ ስነካካ ጠፋብኝና ሪሙቭ አልኩት ሳላስበው። ከዛ እንዳለ ሙሉ ለሙሉ ነው ፋይሉን አጠፋብኝ እንጂ ነበረኝ እንትኑ ራሱ ማለት ነው መልእክቱ። ክፍልሽ ስትገቢ አለ ፎቶ ላኪልኝ፣ ፎቶ ተነስተሽ ራቁትሽን። እንግዲህ ምን እንዳሰበ አላውቅም። ራቁት ፎቶ ከኔ ላይ ማለት ነው ከሚስቱ የሚስቱን ራቁት ፎቶ ሊ post ተው አስቦ ይሁን ሊያስፈራራኝ አስቦ ይሁን ወይ ምናልባት እሷም እንዲህ ናት እንዲህ ያደረገች እያለ ለመማገጥ ጓደኞቹ ለምን ሲሉት ይኸው እሷም እኮ እንዲህ እያደረገች በላይ ላይ ብሎ ለማሳበብ ይሁን ፈጣሪ ነው የሚያውቀው። ከዛ ራቁትሽን ፎቶ ተነስተሽ ራቁት ፎቶ ላኪልኝ እና ቪዲዮ ቀርጬ ማለት ነው። ያንንም እንዳትታይ፣ ያ ማለት ምን እንደሆነ ይገባችኋል። ያንንም እንዳትታይ ሙሉ በቃ ሙሉ እርቃኔን ቆሜ ቪዲዮ እየቀረጽኩኝ ፎቶ ልልክለት። ከዛ ሰማሁትኝ እንደዛ ብሎ ሲለኝ ምንም አልተናገርኩኝም። ወዲያው መልሼ እኔ ይሄ እንደዚህ አይነት ቀልድና ብልግና አልወድም፣ ስነ ስርዓትን ያዝ። መጀመሪያ አጠገብ ያለውኝ እንደ ውሻ የሚያንቋሽሸኝ ሰውዬ ማለት ነው። አጠገቡ እያለሁ እንደ ውሻ የሚያንቋሽሸኝ ያንን ብሎ ላከኝ። ይሄንን ቀልድህን አልወደውም፣ በጣም ይደብረኛል፣ የሚያስጠላኝ ቀልድ ነው ብዬ መጀመሪያ ቦታ አልሰጠሁትም፣ ተውኩትኝ። መለስኩ ጻፉ መለስኩለት። ስራም ላይ ስለነበርኩኝ ከዛ ስራዬን እየሰራሁ እንዴ ልስራ እሱን እያብሰለሰልኩኝ በቃ ብስጭቱ ጨመረ። ከዛን ጭራሽ የባሰው ነገር ተጋጋለ። በቃ ከውስጥ ያለው ነገር በቃ ፈንድቶ ነው የወጣው። ከዛ ልኩን ነገርኩት፣ ያደረገኝን ምን ሲያደርገኝ እንደነበረ ከሀ እስከ ፐ ነገርኩት። መልሶ ለባለቤቱ ሲናገሩት እንጂ መልሶ ሲሰሙት ያማል። ከዛ አዋረደችኝ፣ ሰደበችኝ ያለ ለልጆቹ ይሄው በሽታ ላይ ጣለችኝ፣ እናንተን እንዳላስታምም እንዳላሳድግ ምናምን ራሱ መልሶ ሲሰማ መልሶ ራሱ ታመመ። ከዛ ራሱ ታመመ። ምንም አላልኩትም። ከዛ ልጆቹን ጭንቀት ለምንድን ነው የምትጣዩ? ለምንድን ነው የምትጨቃጨቁት? ይላል። ያም ሲያጣላን የነበረ ልጅ እኔ አልተጨቃጨኩም፣ እኔም አልተጣላነውም፣ በቃ አልተጣላንም ብዬ እንደገና መልሼ ማናገር ጀመርኩኝ። እና ልክ ራቁት ፎቶ ለምን አስፈለገ? ይህን እንግዲህ ሰሚው ይፍረደው። ራቁት ፎቶ ለምን አስፈለገ? ሲሰድበኝ፣ ሲያንቋሽሸኝ፣ ሲያዋርደኝ የነበረ ሰውዬ ከዛ እኔ ናፍቀሽኝ ነው፣ ስለናፈቅሽኝ ነው ይሄን የፈለኩት። እንዴ እኔ እኮ 666 አምላኬ አይደለሁኝም የፈጣሪ የክርስቶስ እንጂ ይሄ የ666 እንትን እንዴት ያስፈልገዋል? እሱ አጠገቡ ነበርኩኝ፣ ገና አመት አልሞላኝም ከወጣሁኝ። እንደዚህ አይነት ነገር ሰው 5 6 ዓመት ይቆያል፣ እስከ 10 ዓመትም ይቆያል። ገና አመት ሳይሞላኝ እንደዛ ብሎ አለኝ። ከዛ እኔ ስለናፈቅሽኝ ነው ሌላ ተንኮል አስቤ ምናምን አይደለም። ምን አስበህ ነው አልኩትኝ። የኔን ፎቶ ልፖስተው ነው ወይስ ልታስፈራራኝ ነው? እንደ ልማድ ባይፖስተው ባያስፈራራኝ እንኳን በዛ ፎቶ ይሰድበኛል መልሶ ማለት ነው። አንቺ እኮ ፎቶ ላኪ ላለሽ ወንድ ሁሉ እንዲህ እየተነሳሽ ነው የምትልኪው እያለ ነው የሚሰድበው። ለምን ስለማውቀው ማለት ነው። በዛ ባይፖስተው እንኳን በዛ ፎቶ እኔ ይሰድበኛል መልሶ ማለት ነው። ከዛ በቃ አሁን ያለንበት ደረጃ ብዙም አጥጋቢም አይደለም። ያው ግዴታ ልጆች ስላሉ ብቻ ለልጆች እንትን ለማለት ነው። ይሄንን የረሳው ስለነበረው መሀል ላይ ልንገራችሁ ብዬ ነው። በጣም ብዙ ብዙ አለ። ጊዜም የለም ሰዓትም አይገድበውም። አንድ ቀን ሙሉም ራሱ አይበቃውም ታሪኩ ማለት ነው። እጅግ በጣም ብዙውን ማለት ነው። እና ይሄንን አድምጠውና ከተመቸ ልቀቀው፣ ካልተመቸ ግን መልሰህ ንገረኝ ለእኔ እንደሰማኸው ማለት ነው። መልሱን ላክልኝ። አዎ 2013 ማለት ነው። አምና እንትን ቤት ልክ ተከራይቶ ለካል ሊወጣ አስቧል። ሁሌም ቤት ተከራይቼ እወጣለሁ ልጄን ይዤ ልጄን ይዤ ይላል። ልጁም ያንን ይዞ እኔ እናቱ እንደሆንኩ በቃ ውስጡ እኔ እናቱ እንዳልሆንኩ አሳምኗል ይመስለኛል። የሆነ ነገር መጥቶ ሲናገር አባቴ ከእሷ ጋር ለምን ትጨቃጨቃለህ? ቤት ተከራይተን ለምን አንወጣም ጥለናት ይላል። ቤት ተከራይተን ጥለናት እንውጣ ነው የሚለው። በቃ ይሄ ነው የልጁ መልስ። ቤት ተከራይተን ጥለናት እንውጣ ይለዋል። እንወጣላታለን፣ እንሄድላታለን። የሰራነው ቤት አይደለም የኪራይ ቤት ነው። ከዛ አምና ለጥምቀት ዲቃላ የወለደው አለ ያመጣው ሳይነግረኝ ማለት ነው። ሆስፒታል ውስጥ የሰደበኝ እሱ አለ፣ የኔው ልጅ አለ። ሶስቱ ተያይዘው ይወጣሉ። እኔ ቤት ነኝ። ሕፃን ስለሆነች ልጅም ያው ብዙም ፀሐይ ማቃጠል ስላልፈለኩ አልሄድኩም። መንገድ ላይ ነው የተቀበልኩት። ከዛ ወጠው ሄደው ገብርኤል ቤተክርስቲያን ነው የሚያደርሱት። እዛ እየሄዱ ሶፋ ይጠይቃሉ ለካስ። ከዛ ሶፋ ለምናችን ነው ብሎ ይለዋል ልጁ ትንሹ ማለት ነው። የልጁን ስም ይጠራና አዲስ አበባ ዩኒቨርሲቲ፣ እሷ ከትግራይ ነች። አዲስ አበባ ዩኒቨርሲቲ ደግሞ የምትመረቀው የሚደርሳት ነጥብ ማለት ነው ከምትላት አዲስ አበባ ዩኒቨርሲቲ ነው የሚደርሳት። ስለዚህ እሷ ስትመጣ ከእሷ ጋር አብረን እኛ አራታችን አብረን እንኖራለን። እናቴና ሕፃኗንስ ሲል እነሱን አንፈልጋቸውም፣ ሕፃኗን ግን ስታድግ መተን እንወስዳታለን፣ እሷን ግን አልፈልጋትም ይለዋል ለልጁ ማለት ነው። እሷን አንፈልጋትም፣ እሷ እዚህ ባል አላት፣ ውሽማ አላት፣ ባል አላት እያለ በቃ ልጁን ሞልቶታል፣ ያሳምኖታል ብሎ ይለዋል። ልጁም ዝም ይልና አልነገረኝም መጥቶ። ከዛ እኛ በማግስቱ ሚካኤል ልንሸኝ ሚካኤል ከቤት እንዳትወጡ ብሎ አስጠንቅቆን ሄደ። ኧረ እኔማ ሚካኤልን ሳልሸኝ የፈለገ ይምጣ፣ ሚካኤል ለእኔ ብዙ ነገር ነው፣ ጠርቼው ማላፍርበት ፈጥኖ ደራሼ ነው። ቢያንስ ባልችል ትራንስፖርት ስለሌለኝ ያው መሄድ አልቻልኩም፣ አልችልም። ትራንስፖርት የለኝም። ትራንስፖርት ቢኖረኝ እሄዳለሁኝ፣ ስመለስ በትራንስፖርት እመለሳለሁ። እሱ ስለሌለኝ አቅሙ ስለሌለኝ ቢያንስ እንኳን ሸኝቼ እመለሳለሁ ብዬ ወጣን። ወጥተን ሸኝተን ልክ እየተመለስን እያለ ልክ እዛ ሶፋ የጠየቁበት በሩ ላይ ስንደርስ ሶፋውን ሳይ ትዝ ይለዋል ልጁ ማለት ነው። ገና ስንት አመቱ ነው? 7 አመቱ ነው። ትዝ ይለውና እማዬ ያለኝ አቤት፣ ትናንትና እኮ አባቴና አከሌ ሶፋ ጠየቁ። እንዴ ሶፋ ምን ያደርግልናል? ሶፋ አለን አይደለም ወይ? ያለንም በስራ ሰዓት አልተያዘም። ከቤት መጥበብ የተነሳ በጣም ተጎሳቅሏል። ያለንንም በስነ ስርዓት አልያዝነውም። ሶፋ ደግሞ ምን ይሰራላቸዋል? አረ ላንቺ እኮ አይደለም እህቴ ስሟን ጠርቶ ማለት ነው። ስሟን ጠርቶ ነው እህቴ አይደለም ያለው ስሟን ጠርቶ ነው። ግን ያው እህቱ ስለሆነች እህቴ ልበለኔ እህቴ እኮ አዲስ አበባ ዩኒቨርሲቲ ትመጣለች፣ እዛ ተመድባ ትመጣለች እና እኛ አራታችን ሶስት ሶስት ከልጅቷ ጋር አራታችን አብረን አዲስ አበባ ልንገባ ነው። እኛ አዲስ አበባ ልንገባ ነው ከእሷ ጋር፣ እሷ ስትመጣ አብረን ልንኖር ነው ከእሷ ጋር አዲስ አበባ። እኛስ አልኩትኝ አንቺና እህቴ አንፈልጋችሁም ብሏል። እህቴን ግን ስታድግ መጥቼ እንወስዳታለን ብሎኛል አለ። ከዛ እንደዚህ ያላችሁ አዎ፣ እንደዚህ ያላችሁ አዎ፣ በቃ ችግር የለውም አልኩትና ልጁም ማለት ነው ልጁ ምን ልበለው ችግር የለውም እሷም ትደግ መጥቶ ይውሰዳት፣ እኔንም ችግር የለም እግዚአብሔር ያውቃል። ማን ሂያጂ ማን ነዋሪ እንደሆነ ፈጣሪ ነው የሚያውቀው። የዛሬው ሚካኤል አልኩና አልተናደርኩኝ፣ አልተበሳጨሁኝ፣ ቃል ለቅዱስ ሚካኤል ብዬ ወደ ቤታችን ሄደን ከዛ ሄደን ቆየ። በቃ በሱ ቤት እኔ አልሰማም፣ ታሪኩን አላውቅም። ዝም አልኩት እንዳልሰማ እንዳላወቀ ሆኜ ማለት ነው። አሁን እዚህ ከመጣሁ ነው እንደውም ታሪኩን ስናደድ በብስጭት የነገርኩት። አላልኩም ብሎ ግግም አለ። አይኔን ግንባር ያድርገው አላልኩም አለ። 2012 ላይ፣ ይሄ 2013 ነው እንግዲህ ጣልቃ ጣልቃ እየገባሁ ነው። ማስተካከል ከቻልክ አስተካክል። 2012 ላይ ሰኔ 11 ሚካኤል ያመቱ ነው። ሰኔ 12 ይነግሳል። እኛ ጋር መብራት የለም ለ3 ቀን ምናምን ጠፍቷል። ከዛ ወፍጮ ላስፈጭ ሄድኩኝ። ማክሰኞ ቀን የጠፋ ነው እስከ አርብ አልመጣም። አርብ ልክ ሲመጣ ከዛ ቅዳሜ ያለ ሚካኤል ያመቱ ነው፣ እሁድ እሁድ ነው፣ ሰኞም በቃ ሰንበት ነው መደዳው። ልጆቹ ምን ይበላሉ? ያለው የተጋገረው እንጀራ ብቻ ነው። ከዛ እህሉ ተሸምቷል። መብራት ጠፍቶ ነው እንጂ የታክሲ የጋሪ እንኳን ብር አልሰጠኝም። 35 ኪሎ በሸክሜ ተሸክሜ ሩቅ ነው ቦታው ማለት ነው። በፊት የነበርኩበት ከቤት ወጥቼ ትንሽ ነው የሚካሄደው፣ በሸክማችን ነው የምናደርሰው። የአሁኑ ግን በሸክም በጣም ከባድ ነው። ከዛ እየተንቀጠቀጥኩኝ ወፍጮ ቤት ሰፈሩን ብዙ አላውቀውም፣ አዲስ የገባንበት ማለት ነው። ከዛ የሆነ ወፍጮ ቤት አለ ቆይ እስቲ ብዬ ሄድኩኝ፣ ወረፋ የማይበዛበት ለምን የገበያ ቀን ነው። የገጠሩ ሕዝብ መጥቶ በጣም ተጠቅጥቋል ወፍጮ ቤቱ በየገበያው አካባቢ ያሉት። ከዛ እዛ ሲሄድ ወፍጮ ቤቱን አገኘሁኝ። ስገባ ብዙም ወረፋ የለውም፣ ግን መብራቱ ይጠፋል ይመጣል፣ ይጠፋል ይመጣል፣ ይጠፋል፣ dim light። ከዛ እንደምንም ደረሰኝ። ያደረ ነበር የሚፈጨው። እንደምንም ደረሰኝ። ልክ እኔ ጨምሬ መብራቱ ጠፋብኝ። አሁንም ማለት ነው ጠፋብኝ። ከዛ call me back እልክለታለሁኝ። እቤት ገባህ እንዴ ለልጆቹ? አይ አልገባሁም። አንቺስ እንዴት ሆንሽ ሲለኝ ኧረ እህሉንም ጨምሬ ጠፋብኝ መብራት። በፊትም ቀድሜ ነግሬዋለሁ። ያው አንድ ከተማም ስለሆነ ያውቀዋል። ከዛ እሺ፣ ከዛ የሚገርም ነገር ማለት ነው ሽንቴን የሸናሁት 4 ሰዓት ከቤት ስወጣ ነው ሽንቴን የሸናሁት ማለት ነው። እኔ ደግሞ መጥፎ ባህሪ ሽንቴ መቋጠር ባህሪ ያለብኝ መጥፎ ባህሪ። 4 ሰዓት ነው ከቤት የወጣሁት። ሽንቴንም ሸንቼ ነው የወጣሁት። ከዛ ወደ 7 ሰዓት ላይ ተመለስኩኝ ወፍጮ እንትን ብሎም ከዛ ልጅቷ ስታየኝ ዋለች። ልብሴን እንኳን እስክቀይር ጊዜ አልሰጠችኝም፣ እንኳን ልታጠብ። ልብሴን እንደምንም አወለኩኝ። ያው ኮሮናም ስለሆነ እጄን ፊቴን ታጠብኩኝ፣ ዱቄቴን ልብስ ሌላ ልብስ ብቻ ቀይሬ ያስኳት ማጥባት ጀመርኩ። እዛው በረንዳ ላይ ቁጭ ብዬ እያጠባኋትኝ እልም ያለ ጨለማ መጣ። ዝናብ ጠቁሮ ማለት ነው። ጠቁሮ ጭልም ያለ ሆኖ መጣ። ከዛ ብርድ ልብስ ምናምን ነበር እየተሯሯጡ አስገቡ። ልጅቷ እየተሯሯጠች አስገባች። ከዛ እስቲ ኧረ አንዴ ያዥልኝ ሽንት የለሽና ዝናቡ ሳይዘንብ አልኩ። ልጅቷም አለቅም ያችን ቆይ አንዴ ቆይ አንዴ ቆይ አንዴ እያለች ከዛ ዝናቡ ድንገት አወረደው። ያወረደው ደግሞ ዝናብ አይደለም በረዶ ነው። በረዶ የዘነበው ደግሞ በረዶ ቢል normal በረዶ አይደለም፣ የኮሮናውን ቅርጽ ያለበት በረዶ። አስፈላጊ ከሆነ ፎቶውን እልክልሃለሁኝ ለራስ በዚሁ መስመር ለራስ ብቻ ማለት ነው። የኮሮናው ቅርጹ ምኑ የኮሮና ነው ምን እንደሚያካክል በረዶ በቃ አትጠይቀኝ። ከዛ ያንን በረዶ ዘነበ። በቆርቆሮ የለ እደጅ አለ ባሊ ምናምን እንዳለ ብስክስክ ነው ያለው። የእኛ ብቻ አይደለም በቃ ከተማው በሙሉ በየሱቁ በየምኑ ብስክስክ ነው ያለባቸው። ቆርቆሮ ቤት ፈርሷል፣ ቆርቆሮ ተበሳስቷል። ከዛ እሱ ይደውላል፣ እኛ አንሰማውም። ቢጮህ ዝናቡ ይጮሃል። ከዛ አባራ፣ ልክ ሲያባራ መብራቱ ተበጥሷል። ለካስ ግቢ ውስጥ እነሱ እየዞሩ በረዶ እየሰበሰቡ ነው እየለቀሙ። ልክ እንዲህ ስታ መብራቱ ተበጥሷል፣ ወይኔ መብራቱ ተበጥሷል ብላ ጮኸች። ከዛ እሺ እንዳትጠጉ ብዬ መብራቱን ሰበሰብኩኝ በእንጨት፣ እንዳትጠጉ ወደዚህ ጋር እንዳትሄዱ አልኩኝ። ደወልንለት እና መብራቱ ተበጥሷል አሉ። መጣ እንግዲህ እስከዛን ሰዓትም ሽንቴን አልሸናውም። መጣ። ከዛ ኧረ ልጅቷን ያዥልኝ እባክሽን ሽንቴ የለሽና ስላት እሺ ስትል ከዛ እሱ መጣ። ከዛ መሰላል ሲባል መብራቱን ለመቀጠል ምን ሲባል መሸ። ልጅቷም አለቅም ሙጭጭ።
እንደዛው 4 ሰዓት ጠዋት 4 ሰዓት የሸናው ሽንቴ ሳልሸናው እንደዛው ተኛሁኝ። ሳልሸናው ማለት ነው። እንግዲህ ግዴታ መተጣጠብ ያስፈልጋል። ሴት ልጅ ነኝ። ሽንቴንም በዛ ላይ አልሸናሁም። ከዛ ተኛን። ለካስ እሱ ጭንቅላት ውስጥ ያለው እኔ ወፍጮ ቤት ሄጃለሁ፣ ከወንድ ጋር ተኝቻለሁ። ከዛ አሁንም ድጋሜ ከቤት ከወጣሁም በቃ ፍተሻ ነው፣ ለእኔ ፍተሻ ነው ነው የምለው። ከዛ ሌሊት ላይ በዛ ላይ ሰውየው ይሞቃል። በጣም ኃይለኛ ሙቀት ነው ያለው። ብርድ ልብሱ በቃ አንሶላ እንዲጨመቃል ከላዩ ላይ ያው ሙቀቱ ማለት ነው። ከዛ የእሱ እንግዲህ ሶስት ሆነና ግርጌና ራስጌ ሆነን ነው የምንተኛው። በቃ እኔ እንዲሻሻለሁኝ ተጠይፈሽኝ ነው የምትሻሹ ይላል። እኔ ተጠይፌ ሳይሆን ሙቀቱ ነው የሚያሸሸኝ ስለሚሞቅ ማለት ነው። ከዛ አሁንም መተኛት ያው ግብረ ስጋ ግንኙነት ማለት ነው እንትን አለ። በዛ ላይ እኔ ሽንቴን አልሸናሁኝም። ጠዋት 4 ሰዓት የወጣ የሸናሁኝ ነኝ። ሙቀት አለ። ከዛ አሀ ይሄ ፈሳሽ ከየት መጣ? ከወንድ ጋር ተኝተሽ ነው ወፍጮ ቤት ብለሽ ሄደሽ ከወንድ ጋር ተኝተሽ እንግዲህ ይታወቃል መብራት እንደሌለ ምን እንዳለ እግዚአብሔር እኮ ያወጣኝ ከዛ ከዝናቡ ማለት ነው። ለትንሽ 30 ደቂቃ እንኳን አልቆየሁኝም እቤት ስገባ ከዝናቡ ማለት ነው። 30 ደቂቃ አልቆየም ሲዘንብ ዝናቡ እንግዲህ መድኃኒዓለም ሲያወጣኝ ማለት ነው ከዛ ያን ዝናብ። ከዛ ምን አልኩትኝ? አዎ እኔ ከወንድ ጋር አዎ። ከዛ ምንም አላልኩትኝም። እሺ እግዚአብሔር ይስጥልኝ፣ ለሁሉም የሚያየው አምላክ ነው እሱ ይስጥልኝ ብዬ ዝም። ልክ ሰኔ 11 ነው እንደዛ የሆነው። በማግስቱ ውስጥ ሚካኤል ነው የዛሬው ሚካኤል እሱ ይፍረደው ብዬ እኔም ዝም አልኩኝ። ልክ ሰኔ 19 የገብርኤል ዕለት ድጋሜ በሳምንቱ ማለት ነው ሰኔ 19 ተነስቶ ልጆቹን ሰበሰበ። ጠዋት የማወራችሁ ነገር አለ ብሎ ሰበሰባቸው። ከዛ ልጆቹን ሰበሰበ። ያቺ ሕፃናት ምንም አታውቅም። ከዛ ቁጭ አለን እየሰማነው ነው። ይኸው እናታችሁ ከዚህ በኋላ ከኔ ጋር መኖር አትፈልግም። የራሷ ቤት አላት፣ የራሷ ኑሮ መስረታለች። የሌለ ፈጠራ የራሷን ኑሮ መስረታለች። ይኸው ከውጭ በእኔ ላይ ሌላ ወንድ ይዛለች። ለምን ትተሽን አትወጪም አለ። ከዛ ለምን ትተሽን አትወጪም? የራስሽን ኑሮ መስርተሻል፣ የራስሽን ሌላ ፍቅር አለሽ፣ ለእኔ ፍቅር የለሽም። ያለሽ ፍቅር ግንኙነትሽ በቃ ከዛ ሰው ጋር ነው። ፍቅርሽን ጨርሰሽ የምመጪው ከዛ ሰው ጋር ነው። ለምን ትተሽኝ አትወጪም አለ። ትቼ ክልውጣ አዎ። ልጆቹስ በቃ አንቺ እኮ ልጆቹ ምንም አይደለሽም፣ ልጆቹ ሞግዚት ነሽ እንጂ ምንም አይደለሽም አለኝ። በቃ ውስጤን የሚነካ ማለት ነው። እኔ ልጆች ሞግዚት ነኝ ምንም አይደለሁም። እንግዲህ ይሄን የሚናገረው በልጁ ፊት ነው። በቃ በልጁ ፊት ማለት ነው። ልጁን አሳምኖታል፣ ወደ ራሱ ቀይሮታል። ከዛ እሺ እግዚአብሔር ይስጥልኝ፣ እኔ ልጆች ሞግዚት ነኝ ምንም አይደለሁኝም፣ ልክ ነህ። ቀን እስኪያልፍ ግን ያው ምን ባልሆነ አማርኛ አለ፣ እሱን እያስታወስኩኝ ችግር የለም ለሁሉም ጊዜ ያለው መድኃኒዓለም አለ እያልኩኝ ዝም። ከዛ ተናገረ ተናገረ፣ በቃ መናገር ልጅቷ በውስጧ ትቃጠላለች ስለምታውቅ ማለት ነው። ልጁም ያውቃል ከቤት እንደማልወጣ አብሮኝ እንደሚውል ከቤት ያውቃል ልጁ ማለት ነው። ግን እሞትብሃለሁ፣ ጥዬ እጠፋለሁ፣ እሄዳለሁ ስለሚያስፈራራው ይዋሻል። በቃ ውሸት ውስጥ ገብቷል፣ የውሸት ዓለም ውስጥ እንጂ ልጁም አብሮኝ ነው ያለው ያውቃል። ቤታችን ሰው እንደማይመጣ ያውቃል። እኔ እንደማልወጣ ያውቃል። በወጣም ውሃ ልቀዳ ነው። ከዛ በቃ ልብሴ ራሱ በላይ ላይ ሬንጅ በቃ ጋዝ ነጋዴ ይመስሏል ቆሽሾ ማለት ነው። በቃ አልቀይርም። ምንድነው አንቺ ልብስ አትቀይርም እንደ ውሃ ታግዣለሽ ታግዣለሽ፣ ምንድነው ወደዛ ልብስሽን እንኳን አውልቀሽ አታጥቢም እንደ ምናምን ውሃ ልብስ ላጥብ ትያለሽ ምናምን ትለኛለች የጓደኛው ሚስት። ጭባክሽ እንኳን ልብሱ ራሴ ራሱ ህይወቴ ያስጠልቶኛል። ከዛ እኔ ተቃጠልኩ እኮ በቃ እኔ ራሴን ምን ላድርገው አልኳት። ምንድን ነው ከዛ እንዲህ እንዲህ እያለ እኮ እያሰቃየኝ ነው አልኳት። ለእሷ ነገርኳት። ከዛ የሆነ ጓደኛው አለ ለምን እሱ ጋር ሄደሽ አትነግሪውም አለችኝ። ከጓደኞቼ ጋር ተኛሽ እያለ መልሼ አሁን ደግሞ እሱ ጋር ሄጄ ብናገር ከእሱ ጋር ሊጣላ ነው። ያኛው ደግሞ ቢጣላው ይሸሸዋል። ያኛው ትንሽ አቅምም አለው ሀብታም ነው። የሆነ ነገር ሆነ ሲባል ሮጦ የሚደርስለት ነው። ይሄ ግን ጉራና ቦርጭ ብቻ ነው ያለው፣ ምንም የለውም። ኪሱ ባዶ ነው። ጉራ አለው፣ ቦርጭ አለው። ሀብታም ያስመስላል። ከሀብታሞች እኩል ይቆማል። ከዛ እንደዛ ብዬ አልኳትኝ። እስከ መቼ ነው ታዲያ እንዲህ እየተቃጠልሽ የምትኖሪው አለችኝ። አላውቅም አልኳት። ከዛ ለምን ጥለሽ ሁሉ እንደውም አትጠፊም አለችኝ። ከዛም በኋላ እሺ እንደዛ እንኳን እሞክራለሁ ይቀጣለች። እንደዛ እንኳን እሞክራለሁ አልኳት። ልክ እሱ ከወጣ በኋላ የሆነ በቃ አይምሮዬ ቅውስ ነው ያለው። አይምሮዬ ቀወሰ። የማርያም ስዕል ነበር፣ ስዕል አድኖ ማርያም አለች። ልክ ወደ እሷ እያየሁ አለቅስ ጀመር። በቃ ከአይምሮዬ በላይ ወደ መስቀሌ ራሱ ከአንገቴ ላይ አውልቄ ወረወርኩት። በቃ እምነት ይሄ ከሆነ ምናምን በቃ የምናገረውን ሁሉ አላውቅም በወቅቱ ማለት ነው። በቃ ቅውስ ነው ያልኩትኝ። ከዛ እንደገና ሌላ መስቀል አለ ቤት ውስጥ ትርፍ፣ ሮጣ ሄዳ ያንን መስቀል ክሩን አንስታ መስቀሉን አምጥታ አንገቴ ላይ ቶሎ ብላ አሰረችው ልጄ ማለት ነው። ከዛ መጣው ብዬ ወጣሁኝ ከቤት፣ በቃ ሰው ልሰበስብ ማለት ነው። አንዱ ጋር ሲሄድ የለም ወጥቷል ስራ አሉኝ። ከዛ ሌላኛው ጋር ሄድኩኝ። ገብርኤል ቤተክርስቲያን በአስቸኳይ ይዛችሁልኝ እንድትመጡ ቄስ ሰብስቤ በቄስ ፊት እናገራለሁ። ከዛ ራሱ ገብርኤል ይፍረደኝ ነው በቃ ያሳቤ ማለት ነው። ቄስ ፊት ይዛችሁት ነው ቄስ ፊት መሄድ ነው የምፈልገው፣ ቤተክርስቲያን አምጡልኝ አልኩት። ከዛ ምንድነው ችግሩ ነገርኳቸው። በቃ ዝርግፍ አድርጌ ነገርኳቸው። የሚያደርግ በቃ ከአይምሮ የበላይ ሆነ፣ ላብድ ነው። ከዛ በቃ ተረጋጊ፣ ቤተክርስቲያን ሄደሽ በር ዘግተሽ መክፈቱ ትርጉም የለውም። በኋላ ደግሞ አሁን ጦሱ ላንቺ ነው መልሶ፣ እኛ እናናግረዋለን፣ እኛ እንቆጣዋለን። ለምን ልጁንስ እዚህ መሀል ያስገባል? ለምን ልጁንስ ያሰቃየዋል? ምናምን ብለው ስለሚቀርቡት ማለት ነው ይሉታል፣ ይጠሩታል። በሰላማዊ መንገድ ስለሚግባቡ ስለሚቀራረቡት ያው በሽታ አለብህ ምናምን ብለው አይደለም። እንዴት እንዴት አደርጋለህ? ልጅንስ የልጅ ወሬ እንዴት ትሰማለህ? አንተ ተማርከ አይደለህም ወይ? እንዴት እንዴት አደርጋለህ ብለህ ሚስትየው ጋር በጣም ይግባባሉ። አንድ ሀገርም ሰው ናቸው። ትናገረዋለች። ስትናገረው ታሪኬን አወቁ ጉዴን ሰሙ ብሎ ከሰዎቹም አኮረፋቸው። ሰዎቹንም ዘጋቸው፣ አኮረፋቸው። ከዛ በኋላ በቃ እነሱ እንደዚህ አይነት ሰዎች ማየት አልፈልግም፣ በቃ እንደዚህ አይነት ሰዎችን ይል ጀመር። ምንም እኮ አላጠፉም። ቤቱን ለማደስ የሚፈርሰውን ቤት ለማንጻት እንትን ለማለት ነው የፈለጉት እነሱ። ቤቱ በቃ አይፍረስ፣ አንዴ ወልዳችኋል፣ እየኖራችሁ ነው። እነኝስ ልጆች ምን ይሆኑ ነው? ከዛ እንዴት ልጁንስ ታበላሸዋለህ? ለልጁ ሳታስብም ወይ ብለው የተናገሩት። ከዛ እንዴት አወቁ ታሪኬ እንዴት ብሎ በዛው አበደ። ሰዎቹ እስካሁን አናገራቸውም። በቃ እነሱ መጥፎች ናቸው፣ እነሱ ምንድን ናቸው፣ እነሱ ምንድን ናቸው ይላል ሰዎቹ ማለት ነው። ከዛ እኔ ሰዎቹ ጋር በእኔ ሰበብን የተጣሉት እየሄድኩኝ አንዳንዴ እንደዋወላለን። ጠፋሽ ስትለኝ እመጣለሁ ምናምን። አንዳንዴም ፀጉሬን ስሪኝ እስቲ ስትል እሷም እንደኔ ብቸኛ ናት። እሺ ብዬ ሄጄ ፀጉሯን ሰራታለሁ ምናምን። ከዛ ልጁ ይሄ ዲቃላ የወለደው ማለት ነው ሀገሩ ላይ የእንጀራ አባቱን አስደብድቦ ነው የመጣው። ምንም ሳያደርገው ማለት ነው። የእንጀራ አባቱን አስደብድቦ እንደውም ሊያስገድለው ሁላ ነበረ። ግደሉት ሁሉ ብሎ ጓደኞች ሰብስቦ ማለት ነው። ዱርዬ ራሱ ቢጤ። ከዛ እዚህ መጥቶ መሸሸጊያ እዚህ መሸሸጊያ ስላደረገ ማለት ነው። ከዛ እዚህ መጥቶ ደግሞ የኔንም ህይወት እያበጣበጠ መጣ። እኔ ከየት ነው ይሄ ወሬ እላለሁኝ። ከዛ እኔ ልብስ እንኳን አልቀየርኩም። ሱሪ ቱታን የለበስኩት ቆሽሿል። ከላይ ግን ያው ግዴታ ላብላብ እየተባለ ሰው ቤት አይኬድም። ቲሸርት ብቻ ነው ከላይ የቀየርኩት። ሌላ መኳኳል የለ ምን የለ ምን የለ። ያረኩት ራሱ ካልሲ ቀዳዳ ነው። በእውነት ቀዳዳ ካልሲ። ልጄ እንዴት አድርገሽ ይሄን ካልሲ ሰው ቤት ትሄጃለሽ? አውልቂ እባክሽ እባክሽን እግሬ ማን ያያል ምናምን በቃ ራሴን ጥያለሁኝ። ፀጉሬን ራሱ እሷን አትፈታ እንደገና ብጥራ በግዱ ብላ ጮኻ ፀጉሬን ራሱ እንትን እስከምል በቃ ወይ ይሄን ፀጉር እቆረጠዋለሁ እስከማለት ደርሼ ማለት ነው። ከዛ ሄድኩኝ ውሃ ልጠይቅ ብያቸው ነው የወጣሁት። ሄጄ ልክ ስመለስ ወርን እንዲያጠንጥኑት ጠበቀኝ። ከዛ ሄዶ ተኳኩላ ወጣች ብሎ ነገረው። ተኳኩላ ወጣች፣ የት እንደሄደች አናውቅም፣ ውላ ውላ ነው የመጣችው ብሎ ነገረው። ከዛ ትንሹን አንተን የተናገርከው ስለው እኔ አልተናገርኩም፣ እርግጠኛ ነህ አልኩ። አሁን አይደለሁም። በኋላ ላይ ዞሮ ሄዶ የት ሄዶ ያወራል? ቀድሞ ቤተሰቦቹ ቤት ለእህቶቹ ለአያቱ ምናምን። ከዛ ሄጄ እንዲህ እንዲህ እየተባለ ይወራል፣ እኛም ሰምተናል አሉ። ይሄ ማን ወሬ ሰማ? ማን ነገራችሁ? አይ ማንም ሸፈኑ። ከዛ እሱ ነው ያወራው። በኋላ ላይ ስሰማ እሱ እንዳወራ አወኩኝ። ከዛ ተኳኩላ ወጣች። ከዛ በቃ መጥቶ ማበር ጀመረ። እየተኳኳልሽ ልጅቷን እየጣልሽ የተመመዞሪ ወይ አንደኛሽን ጠቅለሽለት ብትሄጂ ምናምን እሱ ጋር ብትገቢ ይሻላል ምናምን። ሰው ጓደኛ እሺ ያዝ፣ ቤት ካልተመቸው ደግሞ ስለምን አስፈለገ? ቤት ያለውን ትቶ ነው ወጥቶ ሌላ ሰው መያዝ ያለበት። ቢያዝ ቢያዝ ራሱ እንደው የ5 ብር ካርድ የማይሞላ እንደው ከኔ የባሰ የድሃ ድሃ ይዛለሁ ከራሴ የባሰ ምንም የሌለው ምን እኔ ምን በሽታ የለብኝ ወይ ምን የለብኝ። ከዛ እንዴትስ እንደዚህ ቢያንስ እንኳን ከአንተ የተሻለ በመልክ መልክ እግዚአብሔር ይመስገን መልኩ ያማረ ነው፣ ሁሉ ነገርን ሰጥቶታል። ግን ጠዋት የጠዋት ሰጥቶ የማታ የነሳው ነው። ምን አይቺ ነው ወይ ቢይዝ ቢይዝ አልኩት። ቢይዝ ቢይዝ ኪሱ ካንተ ሞላ ያለ ነው እንጂ በመልክ ማንም የሚበልጥህ እንደሌለ አውቃለሁ። ግን ኪሱ ሞላ ያለ መሆን አለበት ከአንተ የተሻለ። ልክ የጓደኛውን ስም ጠርቼ ልክ እንደሱ ሀብታም የሆነ ደግሞ እሱ ነው ማለት አይደለም፣ እንደሱ ሀብታም የሆነ ሰው ነው ቢይዝ ራሱ። ግን በአሁኑ ሰዓት ላይ እኔ ማንም አይፈልገኝም፣ ዞር ብሎ እንኳን አያየኝም። አይደለም ሰው ውሻ እንኳን ውሻ በጨው እንኳን አትልሰኝም አልኩት። እንደዚህ ተጎሳቁዬ ውሻ መስዬ ተንቋሽሼ እየሄድኩኝ ልብሴን እንኳን አልቀይርም። እንደሚያስደስተኝ ነው የቤት ኩሽና የኩሽና አይጥ ሆኜ እንድኖር። ለምን ታሪኩን እንዳላቅበት ነው እንደዚህ እያደረገኝ ያለው፣ ማንነቱን እንዳላቅበት ነው። እሱ እሑድ ዕለት ይወጣል፣ እሑድ ስብሰባ ይላል ይወጣል። ማታ ደውለውለት ነው የሚመጣው። እኔ እንኳን አልደውልለትም። ደውለውለት የት ነው ምናምን እንግዲህ እመጣለሁ ምሳ ጠብቁኝ ብሎ ነው የሚወጣው። እንግዲህ የሚመጣው ማታ ነው። ውሎ የት እንደሆነ ፈጣሪ ነው የሚያውቀው። ከዛ ጓደኞቼ ጋር እከሌ ጋር ምናምን ከእኔ ከሚላቸው ሰዎች ጋር የሚገናኘው 10 ሰዓት 11 ሰዓት ላይ ነው። ከዛ በፊት ያለውን ሰዓቱን ግን ሌላ ቦታ ነው፣ ሌላ ቦታ ነው የሚያሳልፈው። ከዛ ያን ሁሉ እያወኩኝ ነው ዝም ያልኩት። የራሱን ስራ እያመጣ እኔ ላይ ይለጥፋል ይለጥፋል። ከዛ ጥዬ ወደዚህ ሀገር መጣሁኝ። እዚህም ወጥቼ ሰላም የለኝም። ሰላም ይነሱታል። በቃ በሆነ ባልሆነ ይናገረኛል። ያኔ ደግሞ ያደረገኝም በሙሉ በቃ እጥፍ እያደረኩ ነው። በቃ ያደረገኝም በሙሉ እየዘረገፍኩ እናገረዋለሁ። እሱን ሲሰማ ደግሞ መልሶ ራሱ ይታመማል፣ ራሱ ይታመማል መልሶ ያንን ሲሰማ። አሁን ራሱ በቀደም ተጣልተናል። ያደረገውን የዋሸውን በሙሉ ነገርኩት። ዘመዴ ያልሆነችም ዘመዴ ናት አለ። የልጁን እናት ዘመዴ ናት ብሎ አማቱን አስተዋወቀኝ። ያቺ ሴትዮ ግን ቤተሰቦቹን እሱ በታመመ ሰዓት መጥተው ሲመጡ ማን ነው ብላ ጠየቀችኝ። እናቷ ማለት ነው የልጅቷ አባቱ ወንድሙን አየችና ይሄስ ማን ነው? ታላቅ ወንድሙ ቤተሰቦቼ ሀብታም ናቸው አላለም እንዴ ነው ያለችኝ። ታዝባ ማለት ነው። እኔ አላቅም ሀብታም እንደሆኑ፣ ቤተሰቦቼ እኮ ሀብታሞች ናቸው እያለ ነው ለካስ የሚያወራላቸው። ሀብታሞች ናቸው አላለም እንዴ? ያስታውቃሉ ድሃዎች እንደሆኑ። አባትየው ዘበኝነት ነው የሚሰራው። ሰው ማንቋሸሽ ሳይሆን ያው ክብር ነው ስራ። ግን መጀመሪያ ግን ሲወራ እንደነበረው ነበረ። ጠዋትን ሰጥቶ የነሳው ነው እንጂ ነበረው። በሆነ በሰሩት አደጋ ነው ቤቱን ንብረቱን ሸጦ የጠፋው ሀገር። ግን ተመልሶ እዛው ሀገር ሄደ እንጂ በፊት ነበረው 1000 ካሬ ሜትር ነበረው። 2 500 500 ካሬ ሜትር ቤት ነበረው ሰውየው። ስጋ ቤት ነበረው። ያው ልጅ ደረሰ ቤት ፈረሰ ነው እና በልጆች ምክንያት ነው ንብረቱን ሁሉ ያጣው ነበረው። ግን እሱ የድሮ life ኡን አሁንም አለኝ እያለ የሚያወራው። እሱ ባለው ሰዓት እንኳን 5000 10,000 ቤት ቦታ ይገዛ ነበር። እሱን እንኳን ልግዛላችሁ አላላቸውም። ባለው ሰዓት እሱ የቡና ቤት ሴትና ጓደኞቹን ሰብስቦ ካሳ ቢራ እያወሩ መጠጣት፣ ሴት ማሳደድ፣ ፋሽን መከተል ነበር ስራው። ግን አሁን ቢቧጥጥ ከሱ በታች ሲንቃቸው የነበሩ ሰዎች ባለቤት፣ ባለመኪና፣ ባለ ምናምን ናቸው። ዛሬ ግን ቢዋጥጥ ቢዋጥጥ ከየት ይምጣ? ፈጣሪውን እንኳን እያመሰገነ እኔ ሰላም እንኳን በመሆን ጤነኛ በመሆን እንኳን አላመሰገነም። በአሁኑ ሰዓት እኔ ጤነኛ ባሉ ወጥቼ አልረዳቸውም። ልክ እኔ እንደወጣሁ ስራ ቆመ። ያ ጓደኛውም ቤቱን ጓደኛው ነበር ቤት የሰጠው በነፃ ማለት ነው። ምክንያት አደረጉና ቤቱን ነጠቀው። ለምን ጭንቅላት ውስጥ ያ ነገር አለ፣ ከጓደኞች ጋር ተኝተሽ ነው ምናምን የሚለው። እኔ ደግሞ በምንድን ነው ችግራችሁ ምናምን ሲል ነገርኩት በሙሉ። በቃ እንዲያደረገኝ እንደዚህ እያደረገኝ ነው። ለምን በፊት እኔ ጋር ነው የምትመጪው፣ አሁን ግን ለምን እኔ ጋር አልመጣሽም አለኝ። እንዴት ልጅ ጥለሽ ትሄጃለሽ ሲለኝ እኔ አንተ ማጣላት አልፈልግም፣ እሱ ችግሩ እንዲህ እንዲህ እያለኝ ነው ያለውን በሙሉ ነገርኩት። እኔ ከየትኛው ጓደኞቹ ጋር እንደተኛው አላውቅም። ከጓደኞቹ ጋር እየማገጥሽ ነው እያለ ቁም ስቅሌን እያሳየኝ ነው። እኔ ከተማ ውስጥ እንኳን አልታየም። ከዛ ልጁ አበደ፣ በቃ አበደ። እኔ ከተማ ውስጥ እንኳን አልታየም፣ አያየኝም፣ አይቶኝ ራሱ አያውቅም ያ ጓደኛው። ከዛ ያው ምክንያት አድርገው ቤቱንም ቀሙት። ከዛ ወዲያው ስራ ማቆመ፣ ኑሮ በዛ ላይ ምስቅልቅል አለ። ልክ እኔ እግሬ ከመውጣቱ ከዛ ስራ ቆመ። እንግዲህ እዛ ቢሆን ኑሮ ልጆቹን ጥሎብኝ ነበር የሚጠፋው። የዛን ሰዓት ምን እንደምሆን አላውቅም። ስራም የለም ምንም የለም። ልጆቹን ጥሎ ይጠፋል። ኑሮ በዛ ላይ ጨምሯል። ከየት አምጥቼ ነበር የማበላቸው? ስጋዬን ቆርጬ መቼም አላበላቸው። ምን ከየት አመጣለሁ? ብር የለኝ ምን የለኝ፣ እጅ ባዶ ወይ አልሰራ። ከዛ እግዚአብሔር ይመስገን ግን የሰው ሳይሆን አምላክ ይበልጣል። እኔ ወጣሁ። ያው ሳይቸገሩ ይኖራሉ፣ እየኖሩ ነው። ይኸው አንድ አመት ሰርቻለሁ፣ ግን አምስት የለኝም። የአንድ ወር ደሞዜ ግን እጄ ላይ አለች። በቃ የአንድ ወር ደሞዜ በቃ ለምን ልጆቼ መራብ የለባቸውም። ይሄ ቀን ይለፍ፣ ገንዘብን ባካብተው ለልጆቼ ነው ነገ፣ ግን እዚህ ጋር እየተራቡ አይደለም በማለት ዝም ብዬ ልካለሁ። በቃ ጭቅጭቅ አልፈልግም፣ መነታረክም አልፈልግም። እስቲ ከገባውና ከተማረበት ምን ያህል ጥሩነት ምን እንደሆነ ይወቀው፣ ራሱን ይቆጨው እያልኩኝ ዝም ብዬ እልክለታለሁ። አሁን ግን በቃ አልክም፣ የለሙ ለራሴም ሊያዝ ብዬ የአንድ ወር ደሞዜን ይዣለሁ። እና በቃ ይሄን ይመስላል። ያው ሌላ ሌላም ብዙ ቢኖር።